ወልድ ካለ፣ ወልድ በአብ ካለ፣ መንፈስ ቅዱስ በአብና በወልድ የለም? ይኖራል አይደል?
ይኖራል። ግን ይሄ ማለት በአብ እንደሚያስቡ ማስረጃ ሊሆን ይችላል።
አዎ፣ ምክንያቱም በአብ ውስጥ ወልድ አለ፣ ወልድ በአብ ውስጥ አለ። ምክንያቱም አብ ወልድን አስገኘ፣ ወለደ እንላለን አይደለ? ቅድመ ዓለም።
ያ
መንፈስ ቅዱስን አሰረጸ እንላለን ቅድመ ዓለም አይደል ዳኒ?
እውነት ነው።
ስለዚህ አብ በወልድና በመንፈስ ቅዱስ ህልው ሆኖ አይኖርም?
ይኖራል። ይሄ
ህልው ሆኖ ሲኖር
ወልድ በአብ ውስጥ አንዴ both direction ነው። አብ በወልድ ውስጥ፣ ወልድ በአብ ውስጥ ነው እንጂ እዚህ ጋር ግን ማሰብን ለአብ ነው የሰጣችሁት፣ መናገርን ለወልድ ነው የሰጣችሁት፣ ህይወትነትን ለመንፈስ ቅዱስ ነው የሰጣችሁትና እንደዚህ distinct የሆነ መጽሐፍ ቅዱሳዊ ጥቅስ አላችሁ?
Okay፣ በጣም ጥሩ። እሺ እንግዲህ እንደ እሱ ላሳየህ እንደሱ ከሆነ ከፈለግ እሺ፣ ከመጽሐፈ ኢዮብ ልጀምርልህና ከዛ መዝሙረ ዳዊትም ሄድኩ እሄዳለሁ ማለት ነው። መጽሐፈ ኢዮብ ምዕራፍ 33 ላይ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 33 ከቁጥር 4 ላይ እንዲህ ይላል። ያው የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ።
ወልድ ነው። ሰውም የሆነው ወልድ ነው። አሁን እኔ ስጋቤ እያወራው አይደለም። በዚህ ምክንያት አሁን ባልኩት ምክንያት ወልድ የስራ ድርሻው መላክን ይጨምራል፣ መቶ መሞትን ይጨምራል። ስለዚህ functionally subordinate ነው ማለት ነው። Subordinate ማለት ግን በአገዛዝ በስልጣን ያንሳል ማለት አይደለም። ምክንያቱም በቅድመ ዓለም የነበረ፣ ሁሉን የፈጠረ፣ ሁሉን የሚችል፣ አልፋና ኦሜጋ፣ ፊተኛና ኋለኛ የሆነ አምላክ የሆነ፣ ከአባቱ እኩል ሆኖ በአንድ ዙፋን ላይ ተቀምጦ አምልኮ የሚቀርብለት፣ በሰማይ በምድር ከምድርም በታች ያሉት ሁሉ ጉልበት ሁሉ የሚንበረከኩለት ነው። ይሄ ኢየሱስ ያንሳል ማለት አይደለም። ግን ስራን በተመለከተ ልክ ልጅ ከእናት ልጅ በእናት እንደሚላኩላ ኢየሱስ ክርስቶስ ደግሞ ተልኮ መጥቶ እኛን ነፃ አውጥቷል ማለት ነው። አባትና ልጅነታቸው ከጥንት የነበረ ነው ለማለት ነው። ምንም ልዩነት የለውም። ወደ እናንተ እንግዲህ እመጣለሁ ማለት ነው በሚቀጥለው round። የራሳችንን የተናገርኩት በዚህ ጉዳይ ላይ ልጠይቀኝ ትችላለህ ማለት ነው።
Okay እሺ፣ እግዚአብሔር ይስጥልን ዳንኤ፣ አመሰግናለሁ። እንግዲህ ሁላችሁም ክርስቲያን ኦርቶዶክሲያን በደንብ አስተውሉ የምናገረውን። ጥያቄው ውይይታችን ስለ ስላሴ ነው። ስላሴን አብራራ ነው። ስላሴን ተናገር ነው። ስላሴ ስንል ደግሞ ቅድመ ዓለም የነበረውን፣ ዓለምን ሳይፈጥር የነበረውን፣ በአካል ሶስት፣ በግብር ሶስት፣ በስም ሶስት የነበረውን ስላሴ ነው የምናወራው። ስለዚህ እኛ ኦርቶዶክሲያን ስለ ስላሴ ስናብራራ ስላሴን ስላሴ ላይ ብቻ ነው የምናብራራው እንጂ አሁን እንደሰማችሁት አድርገን አናብራራውም። የስላሴን አስተምህሮ ኦርቶዶክስ አስተምህሮ ምንድን ነው የሚለውን እንናገር። እንግዲህ የስላሴ አስተምህሮ እግዚአብሔር አንድ ነው። በምን አንድ ነው? በመለኮት፣ በአገዛዝ፣ በስልጣን፣ ይህን ዓለም በመፍጠር፣ ይህን ዓለም በማሳለፍ፣ በፈቃድ፣ በፍርድ፣ ይህን ሁሉ አንድ አምላክ፣ አንድ መለኮት፣ አንድ አገዛዝ፣ አንድ ፈጣሪ፣ አንድ እግዚአብሔር ብለን እናምናለን። ታዲያ ሶስትነቱ በምንድን ነው ቢሉ ይህ በመለኮት አንድ የሆነው፣ ይህ በአምላክነት አንድ የሆነው፣ ይህ በፈቃድ አንድ የሆነው፣ ይህ በስልጣን አንድ የሆነው እርሱ እግዚአብሔር ደግሞ በሶስትነቱ ደግሞ ተገልጧል። በምኑ ብንል በሶስትነት በአካል ሶስት እንላለን። አብን ከወልድ ሳንደባልቅ፣ ወልድን ከመንፈስ ቅዱስ ሳንደባልቅ፣ ሳንቀላቅል ልዩ የአካል ሶስትነት አለ ብለን እናምናለን። ልዩ የአካል ሶስትነት ማለት ነው አብ እኔነት አለው ማለት ነው። ወልድ እኔነት አለው፣ መንፈስ ቅዱስ እኔነት አለው። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስም ወልድ አይደለም። ይልቁንም ልዩ የሆነ የአካል ሶስትነት አለ። ስለዚህ በአካል ሶስት እንላለን። ይህን ደግሞ አምላካችን ኢየሱስ ክርስቶስ ክብር ይግባውና በማቴዎስ ወንጌል ላይ፣ በዮሐንስ ወንጌል ምዕራፍ 1 ላይ እንዲሁም በማቴዎስ ወንጌል ላይ ስናነብ አምላካችን ኢየሱስ ክርስቶስ በሚጠመቅበት ጊዜ፣ በዮርዳኖስ ወንዝ በዮሐንስ እጅ በሚጠመቅበት ጊዜ ከሰማይ የምወደው ልጄ ይህ ነው የሚል የአብ ድምፅ ሰምቷል። አብ እኔነት አለው። ወልድ ደግሞ ሲጠመቅ አይተነዋል በምድር እኔነት አለው። መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድ ደግሞ ሲገለጽ አይተነዋል። መንፈስ ቅዱስ እኔነት አለው። የሉቃስ ወንጌል ምዕራፍ 1 በምናጠናበት ክፍል ላይም ወደ እመቤታችን ቅድስት ድንግል ማርያም ቅዱስ ገብርኤል በተላከ ጊዜ ይህ እንዴት ይሆናል ብትለው ምን ብሎ የነገረ ምን ብሎ የመለሰላት? ከአንቺ የሚወለደው የእግዚአብሔር ልጅ ነው ከማለቱ በፊት ምን አላት? የልዑል ኃይል ይጸልልሻል። አያችሁ፣ የልዑል ኃይል ልዑል የተባለ አብ፣ ይጋርድሻል፣ ይሸፍንሻል ብሎ የአብን የወልድ የመንፈስ ቅዱስን ልዩነት ልዩ የሶስትነትን አስተምሮናል ቅዱስ ገብርኤል። ስለዚህ በአካል ሶስት እንላለን። ቀጥሎ በምን ሶስት እንላለን ቢሉ በግብር ሶስት እንላለን። የግብር ሶስትነት አለ። የግብር ሶስትነት ማለት ምን ማለት ነው? አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንላለን። አብ ግብሩ ወልድን መውለድ ነው። ወልድ ሁለት ልደት አለው ብለን እናምናለን። የመጀመሪያው ልደት ከባህሪ አባቱ ከአብ ያለ እናት ቅድመ ዓለም የተወለደ እንጂ ያልተፈጠረ እንደምንለው ማለት ነው። ከዛ ደግሞ ከድንግል ማርያም ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነስቶ እንላለን። በኋላ ስጋዊ ላይ በደንብ እናወራለን። ይሄንን ነስቶ ሁለተኛ ላይ ደግሞ ከድንግል ማርያም ተወለደ እንላለን። በመዝሙረ ዳዊት መዝሙር 110 ላይ ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ ይላል። አብ ስለ ልጁ ሲናገር ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ። ከአጥቢያ ኮከብ የተባለው ማን ነው? ምንድን ነው የሚለውን በኋላ እንጠያየቀዋለን። ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ ይለዋል። ይህንን ዕብራውያን ላይ አምጥቶ ቅዱስ ጳውሎስ ይሄን ይነግረናል። ስለ ልጁ ግን ብሎ ይነግረናል። ስለ ልጁ ግን ብሎ ቅድመ ዓለም የነበረ ከባህሪ አባቱ ጋር አብሮ የነበረ እንደሆነ ይነግረናል ማለት ነው። ስለዚህ በግብር አብ አባት ነው፣ በግብር ደግሞ ወልድ ልጅ ነው እንላለን። በግብር ወልድ ልጅ ነው። የማን ልጅ ነው? የአብ የባህሪ ልጁ ነው እንላለን። ከአብ ጋር ትክክል የሆነ የባህሪ ልጁ። ፊልጵስዩስ መልእክት ላይ ምዕራፍ 2 ላይ ቅዱስ ጳውሎስ እንደነገረን ማለት ነው፣ እርሱ በእግዚአብሔር መልክ ሲኖር ሳለ እንደተባለው ማለት ነው፣ ከአብ ጋር ትክክል ሆኖ የአብ የሆነው የወልድ፣ በአብና በወልድ መካከል የግብር ልዩነት ቢኖርም የስልጣንና የመለኮት ልዩነት ግን የለምና፣ ስለዚህ በግብር ወልድ የአብ ልጅ እንላለን ማለት ነው። የባህሪ ልጅ እንላለን የአብ። በግብር ደግሞ መንፈስ ቅዱስ ደግሞ ሰራጺ ነው። መንፈስ ቅዱስ ከአብ ብቻ የሚሰርጽ ነው። ከአብና ከወልድ አይሰርጽም። ይሄ ምንፍቅና ነው፣ ክህደት ነው። መንፈስ ቅዱስ ከአብ ብቻ ይሰርጻል። መንፈስ ቅዱስ ከአብ ይሰርጻል፣ ወልድ ከአብ ይወለዳል። ስለዚህ መንፈስ ቅዱስ ደግሞ ሰራጺ እንለዋለን፣ ከአብ የሚሰርጽ ማለት ነው። ስለዚህ የግብር ሶስትነት አለ ማለት ነው። ከዛ ደግሞ የስም ሶስትነት አለ። Obvious የስም ሶስትነት አለ። የስም ሶስትነት ስንል አብ፣ ወልድ፣ መንፈስ ቅዱስ እንላለን ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ እንላለን። ስለዚህ የኩነታት ሶስትነትም አለ። በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ትንፋስነት እንላለን። ይህንን በኋላ ስለምንጠያየቀው በደንብ ደግሞ እናነሳዋለን። ስለዚህ የነገረ ስላሴ ትምህርታችን ጥርት ያለ ነው። ምንም ሳንደባለቅ ሳንቀላቅል አስቀድሞ የነበረውን ስላሴ፣ ፍጥረትን ከመፍጠሩ በፊት በባህሪው ህልው የሆነውን ስላሴ፣ ፍጥረት ከመፈጠሩ በፊት በአካል ሶስት የሆነው ስላሴ፣ ፍጥረት ከተፈጠረም በኋላ የአካል ሶስትነቱ ያልጠፋ ስላሴ፣ በተለየ አካሉ ደግሞ ወልድ ሰው ሆነ ስንል ደግሞ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል፣ በተለየ አካሉ ወልድ ሰው ሆነ ስንል ደግሞ ቃልም ስጋ ሆነ የሚለውን ደግሞ ስናብራራ ወደ ስጋዊ እንመጣለን ማለት ነው። ስለዚህ የነገረ ስላሴ ትምህርታችን ላይ የኦርቶዶክስ stand ይሄ ነው። የፈቃድ ሶስትነት የለም። በስላሴ መሃል ስሜት፣ የስሜት፣ የእውቀት፣ ፈቃድ የሚባል ሶስትነት የለም። ይልቁንም በፈቃድ አንዲት ፈቃድ፣ አንዲት ስምረት።
Okay፣ እሺ፣ thank you። እንግዲህ ስልክ ገብቶብኝ ነው። ምናልባት ወጥቼ መግባት አለብኝ መሰለኝ።
አለ፣ ይሰማል፣ ድምጽ ይሰማል። ጥሩ ነው። ቀጥል።
Okay፣ የሚሰማ ከሆነ ጥሩ። ብዙ ጊዜ ስልክ ሲገባ የመደረብ ነገር ስለሚኖር ነው። Thank you። እንግዲህ ያሬድ የተናገረው ነገር ከሞላ ጎደል ጥሩ ነው። ግን ወደ ልዩነታችን ስንገባ ልዩነታችንን በስነ ስርዓት ማየት ይኖርብናል ማለት ነው። አንዱ ያሬድ እንዲያብራራ የምፈልገው ነገር ወይም ደግሞ ስህተት ነው ብዬ የማስበው ልዩነታችን ምንድን ነው? ኩነት የሚባለው ትምህርት ነው። ኩነት ማለት ምን ማለት ነው? አብ የወልድና የመንፈስ ቅዱስ ልብ ነው።
ወልድ የአብና የመንፈስ ቅዱስ ቃል ነው። መንፈስ ቅዱስ የአብና የወልድ ሕይወት ነው ወይም ደግሞ እስትንፋስ ነው የሚል አስተምህሮ አላቸው። ይሄ ወደ unite ያደርጋቸዋል። Unite ያደርጋቸዋል ማለት ምን? ወደ only Jesus ይወስዳቸዋል። ለምን መጽሐፍ ቅዱሳዊም አይደለም፣ ጥቅስም የለውም፣ ጥቅስም የለውም። ምን ማለት ነው? ወልድ ለምሳሌ
እየጠየቀኝ ነው። እየጠየቀኝ ከሆነ እኮ ጥቅስ ልስጥህ። መቼ ጠየቀኝ?
እንዴት ይሻላል? አሁን ልዩነታችንን እያወራው ነበር።
ይጠይቅ ስላልከኝ ነው። Sorry። እሺ፣ ይጠይቅ ስላልከኝ
ማለት አንተ ምን ታደርጋለህ መሰለህ? አሁን የማነሳቸውን ነገሮች ታዘጋጅና በኋላ ደግሞ ጠይቀሃለሁ። እንደዛ ይመስለኛል።
ዳኒ ትደግመዋለህ? አሁን ያልከው አልሰማሁም።
ደግሞለሽ ደግሞለሽ።
እሺ፣ interrupt ስለተደረገ ከመጀመሪያው ጀምሮ አሁን ልዩነቱን ታስቀምጥና ከዛ
አካሄዳችንን እንደዛ ነው መሆን ያለበት።
ግን
ልዩነቱን ያስቀምጥና ከዛ
ስለምናነሳ አጠር አጠር አድርጋችሁ ለጥያቄና መልሱም ገና ሌሎችም ነገር ስለምንዳሰሳቸው እና short and precise አድርጋችሁ ብታቀርቡ ጥሩ ነው። ቀጥል።
Yeah፣ እሺ። ኩነት ማለት ምን ማለት ነው? በኦርቶዶክስ አስተምህሮ ግማሽ ገጽ ነው ያገኘሁት material። በነገራችን ላይ እዛው website ኣቸው ላይ www.ethiopianorthodox.org ላይ አለ። ኩነት ማለት አብ የወልድና የመንፈስ ቅዱስ ልብ ነው ይላል። ስለዚህ የሚያስቡት ወልድና መንፈስ ቅዱስ በማን ነው? በአብ ነው የሚያስቡት ይላል። ከዛ ወልድ የአብና የመንፈስ ቅዱስ ቃል ነው። ስለዚህ ሊናገሩ ሲፈልጉ በቃል ነው የሚናገሩት፣ በወልድ ነው የሚናገሩት ይላል። መንፈስ ቅዱስ ደግሞ ይልና መንፈስ ቅዱስ የአብና የወልድ ሕይወታቸው ነው፣ እስትንፋሳቸው ነው ይላል። እና ለዚህ ግን ጥቅስ የለም። እዛው መጽሐፉ ላይ ራሱ www.ethiopianorthodox.org ላይ የለም። በጥቅስ አላያያዙት፣ ዝም ብለው ነው ያስቀመጡትና ያሬድ እንዲያብራራ ጠይቃለሁ። ምክንያቱም አንዱ ልዩነታችን እሱ ስለሆነ ማለት ነው። ሲቀጥል ይህ አስተምህሮ በ church father ውስጥ የለም፣ ካለ ከያሬድ እጠብቃለሁ። ሲቀጥል scholars ም በዚህ ጉዳይ ላይ የጻፉት ነገር የለም so far እስከማውቀው ድረስ። ስለዚህ ያሬድ በዚህ ጉዳይ ላይ ማብራሪያ እንዲያመጣልኝ እፈልጋለሁ። ስለዚህ የኩነት ትምህርት በአጠቃላይ በእኔ መረዳት ኢትዮጵያዊ በአማርኛ ነው ያገኘሁት፣ even በእንግሊዝኛም አላገኘውም። ኩነት የሚለው ቃል ማለት ነው። ስለዚህ መጽሐፍ ቅዱስ ውስጥ ጥቅስ የለውም፣ በ church father የለም፣ scholars ሲያወሩበት አልሰማውም። ስለዚህ በዚህ ጉዳይ ላይ ወንድማችን ያሬድ እንዲያብራራ እጠይቃለሁ ማለት ነው። ሌላኛው ስሜት፣ እውቀት፣ ፍቃድ የሚለው ላይ ያው ጌታ ኢየሱስ ክርስቶስ ለምሳሌ ነፍሴ ተጨነቀች።
እኔ እሱን ስጠይቅህ ነው፣ እሱን ስጠይቅህ ትመልሳለህ። ምክንያቱም ስሜት፣ እውቀት፣ ፈቃድ ላይ ልዩነት ስላለን አሁን ልዩነት ያነሳው ላይ ስጠይቅህ ትመልስልኛለህ። አሁን የኔን እንኳን አንተ ጠይቀኝ አልመልስልህም ዳንኤል፣ የምመልስልህ በጥያቄ መልክ ስናደርገው ነው። አሁን ልዩነታችንን ብቻ ነው የምናስቀምጠው። ከዛ ወደ ጥያቄና መልሱ ስንሄድ ልዩነታችን ላይ ማስረጃ እንጠይቃለን ማለት ነው።
እኮ ስሜት የለውም ስለምትሉ እሱን ለማስቀመጥ ነበር ስሜት
አንተን ጠይቃለሁ። እሱን የምጠይቅ እሱ ስለሆነ ጠይቃለሁ።
ስለዚህ አሁን አላብራራው።
አዎ እጠይቅሃለሁ፣ ታብራራዋለህ ስጠይቅህ።
Okay እሺ፣ ችግር የለውም። ሌላኛው ፊሎኬ ነው። ፊሎኬ ማለት ምን ማለት ነው? መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው የሚል አስተምህሮ ነው። መንፈስ ቅዱስ ፊሎኬ ማለት በኒቂያ በመጀመሪያው ላይ መንፈስ ቅዱስ ከአብና ከወልድ ሳይሆን ከአብ ይሰርጻል የሚል ነው ያለው እና ነገር ግን ቆይተው በተለይ ካቶሊክ side ያሉት ሰዎች መንፈስ ቅዱስ የሚሰርጸው ከአብና ከወልድ ነው ብለው ጽፈዋል እና ይሄንን ይቃወሙታል። እኔ ያን ያክል strong opposition የለኝም፣ ግን ይሄንን የሚደግፉ አባቶች በጣም prominent prominent አባቶች አሉ። በጣም I mean prominent አባቶች። ስለዚህ በእነ ያሬድ አመለካከት መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ካልን እኛ ከተሳሳትን፣ እኛ በዚህ ምክንያት የእግዚአብሔርን መንግስት አትወርሱም ከተባልን እነዚህ prominent አባቶችም አይወርሱም ልንል ነው ማለት ነው። አይወርሱም ልንል ነው ማለት ነው። ይህ በጣም አጠያያቂ ነው። ለምን ስማቸውን pick ማውጣት እችላለሁ እዚህ ጋር ስማቸውን ማለት በፊሎኬ የሚያምኑ church father ኦች ወደ ስምንት prominent church father ኦች፣ I think Cappadocian Fathers ም ይጨምራል። እነዚህ እነ ግሪጎሪን ይጨምራል። ስለዚህ አባቶች የደገፉትን እንዲሁ ዝም ተብሎ ከመሬት ተነስቷል ጴንጤዎች ከአብና ከወልድ ያሉትና የደገፉትን ሙሉ በሙሉ ስንቃወም በጣም አስቸጋሪ ነው የሚሆነው። ሌላኛው ልዩነታችን ምንድን ነው?
ስለዚህ አባቶች በጣም ድጋፍ አለው። ወደ ስምንት አባቶች ማምጣት እችላለሁ ብያለሁ። ሌላኛው functional subordination ነው። Functional subordination ማለት ምን ብያለሁ ቅድም? አባት ያህዌ ያህዌ ላከው የሚል ጥቅስ አለ። ዘካርያስ ቁጥር ምዕራፍ 8 ቁጥር like ምዕራፍ 8 ከቁጥር 8 እስከ 12 ላይ መሰለኝ፣ ማውጣት እችላለሁ actually። እና ተልኬ መጥቻለሁ፣ ከእስራኤል ጋር አብሬ እኖራለሁ ይላል። ስለዚህ የመላክን role የወሰደው ማን ነው? ወልድ ነው። ይሄ ምን ይባላል? Functional subordination ይባላል። ማለት በ ontologically ወይም ደግሞ በማንነት አምላካዊ ማንነት ላይ ወልድ ከአብ ባያንስም በሚሰራው ስራ ስጋን ለብሶ በመምጣቱ ወልድ ከአብ ያንሳል። ለዚህ ነው ዮሐንስ 14:28 ላይ፣ ዮሐንስ 20:17 ላይ፣ አንደኛ ቆሮንቶስ ምዕራፍ 11:3 እና አንደኛ ቆሮንቶስ 15:28 ላይ ይህንን መልእክቱን ሲያስቀምጥ እናያለን። አባቴ ከኔ ይበልጣል ምናምን። ከዛ በፊት ግን ምን ይላል? ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም ብሎ ኢየሱስ ክርስቶስ ሁሉን እንዳደረገ ከአባቱ እኩል እናያለን። ሌላ ቦታ ላይ ደግሞ በእግዚአብሔር መልክ ሲኖር ሳለ ይላል የባሪያን መልክ ይዞ መጣ ይላል። በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ይዞ መጣ። ስለዚህ ምን እናያለን? በእግዚአብሔር መልክ ይኖር በነበረበት ጊዜ ከአብ እኩል እንደነበረ እናያለን። በመጀመሪያም ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም አነስ ያለ እግዚአብሔር ነበረ አይደለም የሚለው፣ ቃል አምላክ እንደነበረ ይናገራል። ስለዚህ ቃል በቅድመ ዓለም ከአባቱ እኩል እንደሆነ እናያለን። በድህረ ከተወለደ በኋላ፣ ማለት ከማርያም ከተወለደ በኋላ ግን የሰውን position ይዟል። ስለዚህ functional subordination እንለዋለን። Functional subordination ግን ontological፣ functional ማለት የግብር ልዩነት ማለት ነው። Ontologically ግን ለውጥ አለው ማለት አይደለም ማለት ነው። I think ከዚህ ያለፈ ልዩነት በስላሴ ዙሪያ አለን ብዬ አላምንም። ከዛ በተረፈ የሚመጡ ነገሮች ሲኖሩ እናወራለን። እሺ፣ thank you።
እሺ፣ በጣም ይቅርታና ከእርሱ ጋር በጣም አይገናኝም ያወራው ነገር ዳኒ። እንግዲህ hopefully ለሚታዘብ ሰው እተዋለሁ እሱን። አሁንም ስላሴ ላይ focus አርግ። ስለ ስላሴ ነው የምናወራው። እንግዲህ ያንተ stand ሰው በመሆኑ ወልድ ከአብ ያንሳል የሚል stand ም ነው እየሰማሁብህ ያለው። ሌሎችንም እናነሳዋለን፣ ግን ስለ ስላሴ ነው ርዕሳችን። Please ስላሴ ላይ focus አርግ። Okay እሺ። በኋላ ላይ ስንጠያየቅ እናብራራዋለን። በተለይ የኩነት ትምህርትን ማለት ነው። የኩነት ትምህርትን መንፈስ ቅዱስ ለአብና ለወልድ እስትንፋስ ነው ሲባል ምን ጥቅስ የለም ብሏል። ውሸት ነው። ጥቅስ አለ። ቢጠይቀኝ ጥሩ ነበረ። ስለመልስለታለሁ በኋላ፣ ችግር የለውም። የፕሮቴስታንትና የኛ ልዩነት ምንድን ነው ስላሴ ላይ? Okay፣ አሁን ከቅድም እንደሰማችሁት እኛ ኢየሱስ ክርስቶስ ሰው በመሆኑ ከአብ አያንስም ነው። ሰው በመሆኑ መለኮትነቱ አልቀረም። ሰው በመሆኑ ከአብ የተለየ መለኮት የለውም። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ላይ ስናነብ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ኢየሱስ ክርስቶስ በምድር ሳለ በሰማይም ነበረ። ከሰማይ አልጎደለም፣ ከሶስትነቱ አልጎደለም። በሰማይም ይመለካል፣ በምድርም በስጋ ማርያም ደግሞ ተገልጦ አይተነዋል። ስለዚህ ያነሰ ክርስቶስ እኔ አላቅም። ትልቁ ልዩነታችን ይሄ ነው። So በስላሴ አስተምሮ ላይ ፕሮቴስታንቶች የአካልን ሲያብራሩ፣ አካል የሚለውን ሲያብራሩ፣ እኛ አካልን ስናብራራ ምን ብለን እናብራራለን? አብ እኔነት አለው፣ ወልድ እኔነት አለው፣ መንፈስ ቅዱስ እኔ ማለት ይችላል። የአካል ሶስትነት መኖሩ ግን የፍቃድ ሶስትነት የለም። ፕሮቴስታንቶቹ አካልን አብራራው ስትሏቸው በኋላም ሲያብራሩ ትሰሙታላችሁ። ምን ብሎ ይሄን ነግራችኋል? አካል ማለት የራሱ ስሜት፣ እውቀት፣ ፈቃድ ያለው ብሎ ያብራራላችኋል። የራሱ ስሜት፣ እውቀት፣ ፈቃድ። የትኛው የስላሴ አስተምሮ ነው? እስቲ የትኛው አባት ነው የራሱ ስሜት፣ እውቀት፣ ፈቃድ፣ ስላሴ ስሜት አለው፣ መለኮት ስሜት አለው ብሎ ያስተማረ? በዛ ላይ ደግሞ የራሱ ስሜት፣ እውቀት፣ ፈቃድ አለው ሲሉ ፕሮቴስታንቶች ምን ማለት ነው? አብ አካላዊ ነው፣ አካላዊ ነው። አብ እኔነት አለው፣ ወልድም እንደዛው ነው፣ መንፈስ ቅዱስም እንደዛው። አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም። ስለዚህ አብ በራሱ የራሱ ስሜት፣ እውቀት፣ ፈቃድ አለው። መንፈስ ቅዱስ በራሱ የራሱ ስሜት፣ እውቀት፣ ፈቃድ አለው። ወልድም እንደዛው። ስለዚህ ሶስት አምላክ ሆነ፣ ሶስት አምላክ ሆነባቸው። ጭራሽ ሶስት ፈቃድ የለማ። እኛና ፕሮቴስታንትን የሚለየን ትልቁ መስመር ይሄ ነው፣ ቀይ መስመር። በስላሴ ዘንድ ሶስት ፈቃድ የለም። በስላሴ ዘንድ ሶስት እውቀት የለም። የአብ እውቀት፣ የአብ ፈቃድ የወልድም ፈቃድ ነው።
በወልድ ሰው መሆን የወልድ የራሱ ፈቃድ አለበት፣ የአብም የመንፈስ ቅዱስ ፈቃድ አለበት። አብ ብቻ ፈቅዶ አይደለም ወልድ ሰው የሆነው። በአብ በወልድ በመንፈስ ቅዱስ መካከል የእውቀት የፈቃድ ሶስትነት የለም። ይሄ ትልቅ ምንፍቅና ነው። ስለዚህ ይሄ ከፕሮቴስታንቱ ጋር ትልቁ የሚለየን ነገር ይሄ ነው። ሌላው ፕሮቴስታንቱ መንፈስ ቅዱስ ለራሱ እስትንፋስ ነው፣ ህይወት ነው፣ ለአብና ለወልድ ህይወት አይደለም ወይም እስትንፋስ ተብሎ አይጠራም ብለው ፕሮቴስታንቶች ይቃወማሉ። ከመጽሐፍ ቅዱስ ጋር ነው የሚጋጩት። መጽሐፍ ቅዱሱ እስትንፋስ ስለሚለው መንፈስ ቅዱስም ማለት ነው። ስለዚህ ዳኒን በኋላ የምጠይቀው ከጠየቀኝ በኋላ ምንድን ነው የመጀመሪያው በአብ በወልድ በመንፈስ ቅዱስ መካከል የስሜት የእውቀትና የስሜት የፈቃድ ሶስትነት አለ ብሎ ያስተማረው ማን ነው? ለዛ መጽሐፍ ቅዱስ ጥቅስም እፈልጋለሁ። እንዲሁም መጽሐፍ ቅዱስ ጥቅስ ብሰጠኝ ደስ ይለኛል። ግድ የለም fathers፣ early church fathers የሚለው እንቶ እንዲሁ መጽሐፍ ቅዱስ እጃችን ላይ ያለው ሁሉም ሊያገኘው የሚችለውን በሱ ላይ ታሳየኛለህ ማለት ነው። እዛ ድረስ አልጠይቅም፣ ችግር የለብኝም። እኔ አንድ የምታሳየኝ እሱ ነው። ሌላ ደግሞ ልዩነታችን መንፈስ ቅዱስ የአብና የወልድ ወይም የእግዚአብሔር እስትንፋስ አይባልም ብለሃል። መጽሐፍ ቅዱስ ጥቅስ አለ እሰጥሃለሁ፣ እሱ እንዴት እንደምትፈታው ደግሞ ታሳየኛለህ ማለት ነው። ስለዚህ እነዚህ ላይ በስላሴ ላይ እንግዲህ በስላሴ ላይ አብ የራሱ ስሜት እውቀት ፈቃድ፣ ወልድ የራሱ ስሜት እውቀት ፈቃድ፣ መንፈስ ቅዱስ የራሱ ስሜት እውቀት ፈቃድ ከተባለ ሁሉን ያዛባል። አንድ መለኮት የሚለው ያዛባል። ምክንያቱም በመለኮት ሁሉን አዋቂ ነው። መለኮት ሁሉን ቻይ ነው። ሁሉን አድራጊ ነው። መለኮት ፈቃድ ያለው ነው። መለኮት እውቀት ያለው ነው። ስለዚህ የራሱ ፈቃድ አለው እያንዳንዱ ካልን ሶስት መለኮት አለ እያሉ ነው ፕሮቴስታንቶች። ስለዚህ ሁሉን ነገር የስላሴን ትምህርት ሁሉ የሚያዛባ ነው የሚሆነው እና እነዚህ ላይ መልስ እንድትመልስልኝ እፈልጋለሁ። ጨርሻለሁ። ዳንኤል ጥያቄ መቀጠል ትችላለህ።
Okay፣ በነገራችን ላይ ያላልነውን ነገር አንድ ነገር
ተራ ሲደርስ ዳንኤል፣ ተራ ሲደርስ ትመልስልኛለህ ስጠይቅህ።
አላቋርጥህም ብዬ ነው እንጂ ለምሳሌ እሺ፣ በጥያቄ መልክ ላድርገውና ኢየሱስ ክርስቶስ ከአብ ያንሳል ያልኩበት ቦታ አለ እንዴ?
እኮ ዳኒ ያላልኩትን
ኢየሱስ ክርስቶስ ከአብ ያንሳል ብያለሁ ነው?
የለም፣ በጥያቄ ስናነሳው ነው
እኮ ጥያቄ ጠይቀኝ አልከኝ አይደል? ጠየቅኳ።
አሃ ጠየቀኝ፣ ጥያቄ
ማለት አሁን ምንድን ነው እያደረክ ያለሁት? ምን ይሻላል? ምን ይሻላል አካሄዳችን? እኔ ኢየሱስ ክርስቶስ ከአብ ያንሳል አልኩኝ እንዴ?
ዳኒና ያሬዳ
እኔ ኢየሱስ ክርስቶስ
ናኦሚ አንዴ ማንም ሰው እንዳይገባ፣ ናኦሚ ማንም እንዳይገባ። ዳኒ ጥያቄ ጠየቀኝ ልመልስ፣ የጠየቀኝ ነው።
እኔ ኢየሱስ ከአብ ያንሳል ብያለሁ እንዴ? አላልኩም።
አንድ ዳኒ የ mute አድርጎና
ስለዚህ ይሄን ጥያቄ ስትመልስ ከየት አመጣው?
ተራው የአንተ ጥያቄ የመጠየቂያ ሰዓት ስለሆነ ጥያቄ ላይ ያው ሰው ብዙ ሰዓት ሊወስድ ስለሚችል ቀጣይ አሁን ከ50 ነው። ቀጣይ 10 ደቂቃ ለመዝሙረ ጥያቄዎችን ጠይቅም። በተነሳው ነገር ላይ ማንኛውም
ጥያቄ ግን 15 ቢሆን ይሻላል አይሻልም? 15 ደቂቃ አይሻልም? ቀድሜ ከጨረስኩኝ ጨረስኩኝ። ያሬድን በነፃነት እንዲመልስ።
እሺ 15 ደቂቃ እሺ።
እና ያሬድን በነፃነት እንዲመልስ ማለት ነው። እሺ ጥሩ። ስለዚህ ያሬድ የምጠይቀው ጥያቄ ፕሮቴስታንቶች መቼ ነው ኢየሱስ ከአብ ያንሳል ብለው ያስተማሩበት?
እሺ ቅድም ስትናገር ቅድመ ዓለም የነበረው ኢየሱስ አካላዊ ቃል ሰው ሲሆን ምንም እንኳን መለኮት ቢሆን ሰው በመሆኑ አንሷል ብለሃል።
እኮ ontologically አላልኩም። Ontologically ማለት ለምሳሌ ባልና ሚስት ሁለቱም ሰው ናቸው። ነገር ግን ሚስት ለባሏ ትገዛለች። ይሄ ማለት ነው ሚስት በአሰራር ደረጃ ሰው ስላልሆነች ወይም ከወንድ ስላነሰች ሳይሆን የግብር ልዩነት ነው ያላት። የዚህ አይነት functional subordination አለ አልኩ እንጂ አብ ከወልድ ከአብ ያንሳል ወይም በስላሴ መካከል መበላለጥ አለ ብዬ እኔ አልናገርምም ልናገርም አልችልም።
ወልድ okay፣ ለካ አንተ ጥያቄ ተራ ነው። እሺ፣ ቀጥል፣ ጠይቀኝ። አልገባኝም። አሁን ምንድን ነው ያልከውን ነገር አላልኩም እያልክ ነው ዳንኤል?
እኔ ያልኩት functional ነው ያልኩት። Functional ማለት
አማርኛ
በስራ በግብር ልዩነት አለው ነው እንጂ ያልኩት በግብር አልኩ እንጂ በ nature በ ontology። Ontology ማለት እንግዲህ ለምሳሌ እኔ በሰውነቴ ከሮቦት አላንስም አልበልጥም፣ ሁለታችንም እኩል ሰው ነን። ነገር ግን የስራ ግብር ሲሰጠን ምናልባት እሷ አለቃዬ ልትሆን ትችላለች። በሰውነት ግን አንድ ነን እኔና እሷ።
እሺ መልስ ልስጥ ዳንኤል።
ትችላለህ። አለዛ በስላሴ መካከል የስልጣን ልዩነት ያስቀመጥንበት ቦታ ካለ አሳየን ባጭሩ።
Okay፣ በጣም ጥሩ። እሺ፣ እንግዲህ በደንብ ስሙ። ቅድም ዳኒ አሁን ያለውን እየካደ ነው። እንግዲህ ያው ሁላችንም ስለሰማን ማለት ነው። በግብር ሶስትነት ሲጀምር የባልና የሚስት example ምሳሌ አይሆንም እውነቱን ለመናገር፣ ምክንያቱም መጽሐፍ ቅዱሱ ባል በገዛ ሰውነቱ ላይ ስልጣን የለውም፣ ሚስትም በገዛ ሰውነቷ ላይ ስልጣን የላትም ይላል። ስለዚህ የባልና የሚስት ምሳሌ አይሆንም እውነቱን ለመናገር። ስለ ስልጣን ስንመጣ፣ ስለ ፈቃድ ስንመጣ፣ ስለ መለኮትነት ስንመጣ በአብ በወልድ በመንፈስ ቅዱስ መካከል መበላለጥ መቀዳደም የለም። ክርስቶስ አምላካችን ኢየሱስ ክርስቶስ ሰው በመሆኑ ከአብ አነሰ አይባልም። ይሄ ነው መልሴ።
Okay, by the way, functional subordination ማለት በግብር መካከል ያለ ልዩነት ነው እንጂ ontological አይደለም አልኩኝ እኮ ያሬድ።
እሺ፣ ontology ማለት ነው። Ontology እና functional
Ontology ማለት ስሪት ማለት ነው፣ nature ማለት ነው። ስለዚህ አብ እንደ ወልድ ነው፣ ወልድ እንደ አብ ነው። ልዩነት የላቸውም ሁለቱ መካከል።
ምን ማለት ነው? እኔ እንኳን እየጠየቅ እኔ ደግሞ ወደ እኔ ጥያቄው እየመጣብኝ ነው። ሰው አልገባኝም። አሁን ontology እና የኔ ተራ ደርሷል ወይስ እኔ እኮ ምን ልመልስልህ? እኮ ጥያቄ ጠይቀኝ ዳኒ።
እኔ አንድ ጣልቃ ልግባ።
12 ደቂቃ ይቀረኛል። 12 ደቂቃ ይቀረኛል።
ቆይ እንደፈለገ ይጠቀም ሰዓቱን።
ግን ቆይ ግን ዳኒ፣ የኔ ይቅርታና ያው ከይቅርታ ጋር already ያሬድ ባነሳቸው ላይ፣ እስካሁን ያሬድ በተናገራቸው ነገር ላይ አንተ እነሱ ጋር ያለውን የስላሴ ጥያቄ ብታነሳ የተሻለ ይመስለኛል የሚለውን ሀሳብ ለመስጠት ነው።
እሺ፣ thank you። ግን ያሬድ ምን ብሏል መሰለ? ዳንኤል ኢየሱስ ክርስቶስን ከአብ ያንሳል ብሏል ብሎ ስለተናገረ እሱን ለማስተካከል ነው። አንሷል አላልኩም፣ የመረዳት ችግር ነው። Functional subordination ነው እንጂ ያለው በስላሴ መካከል ልዩነት የለም፣ እኩል ናቸው። እሺ፣ ኩነትን እስቲ ያስረዳኝ። አብ ለወልድና ለመንፈስ ቅዱስ ልባቸው ነው፣ በአብ ነው የሚያስቡት የሚለውን እስቲ ያስረዳኝ።
በጣም ጥሩ ጥያቄ። መልካም። እሺ፣
በእንግዲህ ለወልድና ለመንፈስ ቅዱስ።
አዎ፣ ስለ አብ ብቻ አይደለም፣ ስለ ወልድ ስለ መንፈስ ቅዱስም አንድ ላይ ያስረዳሃለሁ። አብ እንግዲህ እግዚአብሔር ሕያው ነው፣ እግዚአብሔር አዋቂ ነው፣ እግዚአብሔር ተናጋሪ ነው እንላለን። እኔ የማመልከው አምላክ ያውቃል፣ ተናጋሪ ነው፣ ሕያው ነው። ለምሳሌ ኦሪት ዘፍጥረት ላይ ስናነብ እግዚአብሔር ለአዳም የሕይወትን እስትንፋስ እፍ አለበት፣ ሰውም ምን ይላል? ሕያው ሆነ ይላል። ስለዚህ እግዚአብሔር ሕያው ነው ማለት ነው። ስለዚህ እግዚአብሔር ሕያው ነው ስንል ሕያውነቱ ከምንድን ነው ቢሉ የባህሪ ሕይወቱ መንፈስ ቅዱስ ስላለ። እግዚአብሔር ተናጋሪ ነው። ቃል ለራሱ ቃል ነው። አካላዊ ቃል ቃል ነው። ቃል የተባለው ቅድመ ዓለም አካላዊ ቃል የምንለው ለራሱ ቃል ነው። እግዚአብሔር ተናጋሪ ነው። እኛ የምናመልከው አምላክ የሚናገር ሕያው የሆነና የሚያውቅ አምላክ ነው። ስለዚህ ይህን አዋቂነት፣ ይህን ተናጋሪነት፣ ይህን ሕያውነት አንዱ በአንዱ ህልው ስለሚኖር እንላለን። ህልው ሆኖ ስለሚኖር ontology ማለት ይሄ ነው። Ontology ማለት ይሄ ነው። አንዱ በአንዱ ህልው ሆኖ ይኖራል። ስለዚህ ለምሳሌ ኢየሱስ ክርስቶስ እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን አለ። ምን ማለት ነው? እሱ እንዲሁም በኋላ ጠይቅሃለሁ። እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን አለ። ከአብ የተነሳው ሕያው እንደምሆን ይላል ጌታ። ስለዚህ አንዱ በአንዱ ህልው ነው እንላለን። ህልውና ማለት ነው። ስለዚህ አብ ለወልድና ለመንፈስ ቅዱስ አብ ለራሱ ራሱ በራሱ አዋቂ ነው፣ ሕያው ነው። አብ ለራሱ
ጥያቄን ግን እየመለስክ አይደለም። አብ ለወልድ እና ለመንፈስ ቅዱስ ማሰቢያ ልብ ስለመሆኑ ማስረጃ አሳየኝ ያልኩት ነው ከመጽሐፍ ቅዱስ።
ላስረዳህ ነው። ልብ የሚለው ምሳሌ ይሄ ስጋዊ ልብ ብለን እንዳታስበው። ለምሳሌ እኛ ልባችን አለች አይደለ? ልባችን መንፈሳችን አለ ወይ ነፍሳችን አለ። ነፍሳችን አዋቂ ነው፣ ተናጋሪ ነው እና ደግሞ ሕያው ነው። እኛን ይህን ተናጋሪነት፣ አዋቂነትና ሕያውነት የሰጠን እግዚአብሔር እርሱ ተናጋሪ አይደለም፣ እሱ ሕያው አይደለም፣ እሱ አዋቂ አይደለም ብሎ ውሸት ነው የሚሆንብን። ስለዚህ ልብ፣ ቃል፣ እስትንፋስ እያልን ስናስረዳ በሰዋዊ መልኩ ያስረዳ ነው። የስላሴ ነገር መጽሐፍ ቅዱሱን በገለጠልን ልክ ሰው በሚረዳው ልክ እንዲቀመጥ ነው። ለምሳሌ አብ ለወልድ ልቡ ነው፣ ለወልድና ለመንፈስ ቅዱስ ልቡ ነው። ምንድን ነው? በአብ ልብነት በአብ አዋቂነት ወልድም መንፈስ ቅዱስም አብም ጭምር ስላሴ አንዱ መለኮት አዋቂ ሆኖ ይኖራል እያለ ነው ማለት ነው። ወልድም እንደዛው መንፈስ ቅዱስንም እንደዛው። ለምሳሌ ዳንኤል ተራዬ ሲደርስ ልጠይቅ፣ ተራዬ ሲደርስ ማነሳውን ነገር አሁን ማንሳት አልፈልግም።
አሁንም በጥቅስ አላስደገፍከውም። አብ የወልድና የመንፈስ ቅዱስ ልባቸው ነው ካልክ በኋላ አብና ወልድ ነው አብና መንፈስ ቅዱስ ነው ወልድና መንፈስ ቅዱስ በአብ ነው የሚያስቡት የሚለውንም በማስረጃ አቅርብልኝ please፣ በጥቅስ።
ምን ችግር አለው? ላሳየህ። ማቴዎስ ወንጌል ምዕራፍ 24 ላይ እንዲህ ይላል። እሺ፣ ስለዛች ቀንና ስለዛች ሰዓት ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም ይላል። አብ አዋቂ ነው አይደለ?
አዎ አዋቂ ነው። ወልድም ያውቃል፣ መንፈስ ቅዱስም ያውቃል።
አሁን ስለ ጥቅስ ስለጠየቀኝ ይህን ጥቅስ ነው መልሼ የጠየኩ ያለሁት። አብ አዋቂ ነው አይደል?
አብ ያውቃል ብሎ በዚህ ሁኔታ ተጠቅሷል። እሺ።
እሺ፣ ወልድ አያውቅም ማለት ነው? አብ የሚያውቀውን
እኮ በስጋ ነው አልኩ እኮ ቅድም። እኔ በስጋ የማያውቀውን ወልድ እኮ
ያድጋል። ስለ ስጋ አላወራንም። እያወራን ያለነው በእኛ እያወራን ያለው ዳኒ ስለ ስጋዊ አይደለም። እያወራን ያለው ስለ ስላሴ ነው። ቅድመ ዓለም ስለነበረው ስላሴ ነው የምናወራው።
ስለዚህ
ስለ ስጋዊ አይደለም የምናወራው።
እስቲ አብራራልኝ። እኔ አሁን በአብ ነው የሚያስቡት የሚለውን ከዚህ ጥቅስ አምጣልኝ እስቲ።
እኮ እያሳየው እኮ ነው። ይኸው ስለዛች ቀንና ስለዛች ሰዓት ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆንም የሚያውቅ የለም ሲባል አሁን እዚህ ጋር ምን አልከኝ? በስጋ አልከኝ። እዚህ ጋር ግን ያ ቃል የተባለው አብ ነው አይደለ? አይደል?
አዎ አብ ነው።
Okay። አዋቂነት ያ ለአብ ተነገረ አይደል? ለአብ የተነገረው አዋቂነት ወልድ አያውቀውም። የአብ ማወቅ ማለት የወልድ ማወቅ አይደለም። አብ በወልድ ወልድ በአብ አይኖርም
እኮ ይኖራል። ግን አሁንም ቢሆን የሚያስቡት በአብ ነው የሚለውን በማስረጃ አሳየኝ።
እየነገርኩህ እኮ ነው። አብ በወልድ ይኖራል፣ ወልድም በአብ ይኖራል። አብ አዋቂ ነው። አብ በወልድ ውስጥ ስለሚኖር ህልው ስለሆነ አብ አዋቂ ነው፣ ወልድም አዋቂ ነው፣ መንፈስ ቅዱስም አዋቂ ነው። በአብ አዋቂነት በአብ ልብነት አብም አዋቂ ነው፣ ወልድም አዋቂ ነው።
እንስማማለን። እሱን እስማማለሁ። ምክንያቱም ኢየሱስ ክርስቶስ መለኮት ስለሆነ ሁሉን ያውቃል። በመለኮትነቱ በሰውነቱ ነው።
እሱን አይጠየቅኩም።
ይሄ ደግሞ
እሱ ሳይሆን ያስረዳው ህልው አብ በወልድ እንዴት ነው የሚኖረው?
ህልውና አብ በወልድ ውስጥ ህልው ነው፣ ወልድ በአብ ውስጥ ህልው ነው። አሁን የጠየቅኩት ጥያቄ ግን specifically ምንድን ነው የሚለው ወልድና መንፈስ ቅዱስ በአብ ላይ እንዴት ነው የሚያስቡት አብን ተጠቅመው? ይሄንን መጽሐፍ ቅዱስ አድርግልኝ።
እየነገርኩህ እኮ ነው። አብ በወልድ ካለ፣ ወልድ በአብ ካለ፣ መንፈስ ቅዱስ በአብና በወልድ የለም? ይኖራል አይደል?
ይኖራል። ግን ይሄ ማለት በአብ እንደሚያስቡ ማስረጃ ሊሆን ይችላል።
አዎ፣ ምክንያቱም በአብ ውስጥ ወልድ አለ፣ ወልድ በአብ ውስጥ አለ። ምክንያቱም አብ ወልድን አስገኘ፣ ወለደ እንላለን አይደለ? ቅድመ ዓለም።
ያ
መንፈስ ቅዱስን አሰረጸ እንላለን ቅድመ ዓለም አይደል ዳኒ?
እውነት ነው።
ስለዚህ አብ በወልድና በመንፈስ ቅዱስ ህልው ሆኖ አይኖርም?
ይኖራል። ይሄ
ህልው ሆኖ ሲኖር
ወልድ በአብ ውስጥ አንዴ both direction ነው። አብ በወልድ ውስጥ፣ ወልድ በአብ ውስጥ ነው እንጂ እዚህ ጋር ግን ማሰብን ለአብ ነው የሰጣችሁት፣ መናገርን ለወልድ ነው የሰጣችሁት፣ ህይወትነትን ለመንፈስ ቅዱስ ነው የሰጣችሁትና እንደዚህ distinct የሆነ መጽሐፍ ቅዱሳዊ ጥቅስ አላችሁ?
Okay፣ በጣም ጥሩ። እሺ እንግዲህ እንደ እሱ ላሳየህ እንደሱ ከሆነ ከፈለግ እሺ ከመጽሐፈ ኢዮብ ልጀምርልህና ከዛ መዝሙረ ዳዊትም ይርክ ይላል ማለት ነው። መጽሐፈ ኢዮብ ምዕራፍ 33 ላይ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 33 ከቁጥር 4 ላይ እንዲህ ይላል። ያው የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። እዚህ ጋር አምላክ እስትንፋስ የተባለው ማን ነው?
መንፈስ ቅዱስ ነው።
ስሙ ማን ተባለ?
የአምላክ እስትንፋስ።
አምላክ የተባለው ማን ነው?
አምላክ ማለት እግዚአብሔር ነው። በዚህ አውድ አብ ልንል እንችላለን፣ ግን ህይወት መሆኑን ግን ያሳየናል። እዚህ ጋር አሁን መንፈስ ቅዱስ ለአብና ለወልድ ህይወት መሆኑን ያሳየናል።
እስትንፋስ ማለት ማለት ነው ህያውነት አይደል? እስትንፋስ ማለት
እስትንፋስ ማለት breath ማለት ነው፣ ወይም ደግሞ spirit ነት መንፈስ እንደማለት ነው።
ለስላሴ ዳንኤ፣ አሁን እኮ እኔ ጥያቄ ሰዓት አደረኩብህ። የአንተን ጥያቄ ጨርስ። ለማንኛውም ለማስረጃ ግን እየሰጠው ነው። የእግዚአብሔር መንፈስ ፈጠረኝ፣ መንፈስ ቅዱስን ፈጠረኝ አለ። የእግዚአብሔር መንፈስ ፈጠረኝ፣ መንፈስ የተባለው መንፈስ ቅዱስ ነው። የእግዚአብሔር መንፈስ እግዚአብሔር ለአብ መንፈስ ፈጠረኝ፣ መንፈስ ቅዱስ ሁሉን የሚችል የአምላክ እስትንፋስ ይለዋል። አየው፣ እስትንፋስ ብሎ መንፈስ ቅዱስን ሰጠ። እስትንፋስ ብሎ ጠራው። አሁን እስትንፋስ ሲባል እኔና እናንተ በስጋዊ እንደምታስበው ሳይሆን እስትንፋስ ብሎ እኛ እንድረዳው ሲጽፍልን ኢዮብ ምን እያለ ነው? ሕያውነት ያለው ሕይወትን የሚሰጥ በራሱ በባህሪው ሕያው የሆነው እስትንፋስ የሆነው መንፈስ ቅዱስ የአምላክ እስትንፋስ ነው ይላል አይደል? እዚህ ጋር አምላክ እስትንፋስ ተባለ።
እናንተ ወደፊት ገፋ ታደርጉታላችሁ። መንፈስ ቅዱስ የአብና የወልድ ሕይወቱ ነው ነው የምትሉት። መጽሐፍ ቅዱስ ግን የሚለው አብ ሕይወት እንዳለው ለወልድም ሕይወትን ሰጥቶታል ነው እንጂ የሚለው መንፈስ ቅዱስ የአብና የወልድ ሕይወት ነው አይልም መጽሐፍ ቅዱስ።
የአምላክ እስትንፋስ ማለት ነው።
Holy Spirit ማለት የእግዚአብሔር መንፈስ ማለት ነው።
እኔ እስትንፋስ የጠየቅኩህ ስለ spirit አይደለም። ይኸው እሱማ Holy Spirit መንፈስ ይላል። የአምላክ እስትንፋስ ነው የሚለው እዚህ ጋር። እስትንፋስ ሲል ማለት ነው።
እስትንፋስ ማለት breath ማለት ነው። እኔ አሁን የ Hebrew ን ቃል አውጥቼ እንዳሳየን የፈለግከው I don't understand። የእግዚአብሔር መንፈስ አልኩህ እኮ።
እስትንፋስ ይኸውልህ፣ መንፈስማ መንፈስ ብሎታል እዚህ ጋር የእግዚአብሔር መንፈስ ፈጠረኝ ብሎታል። ቀጥሎ ግን የአምላክ እስትንፋስ ሕይወትን ሰጠኝ ይላል። የአምላክ እስትንፋስ
ሁለቱ ቃል ተመሳሳይ ቃል ነው የሚሆነው። Just ጥቅሱን ንገረኝ። ኢዮብ ስንት ነበር? 33 8?
33:4።
33:4። እሺ፣ ቃሉ አንድ አይነት ነው የሚሆነው በነገራችን ላይ። እሺ።
ከፍተህ አሳየኝ።
ዋች ነው። Okay, sorry, ይለያያል። Breath, blast, spirit እና inspiration soul ነው የሚለው KJV ው።
ከተለያየም ማለት ነው። አንድ አይነት ነው ብለህ ነበር። ከተለያየም ማለት ነው ትርጉሙ።
No, እንትኑም ራሱ spirit ራሱ የሚለው ምን ይላል መሰለ? Spirit, wind, breath, sight, mind, blast, vein, air ነው የሚለው።
ዳኒ ይለያያል። ሁለቱ ላይ breath አለው፣ እዚህ ጋር ደግሞ Holy Spirit አለው። ልዩነቱን ንገረኝ።
ሁለተኛውንም አየሁ፣ ሁለቱንም አየሁኝ እኮ፣ ሁለቱም ጋር ሄጄ አየሁኝ። ሁለቱ
ስለዚህ እኮ የአምላክ እስትንፋስ ሲል የአምላክ እስትንፋስ ተብሎ የተጠራው ማን ነው? መንፈስ ቅዱስ ነው አልከኝ አይደል? ግን መንፈስ ቅዱስ ምን ተብሎ ተጠራ? እስትንፋስ የአምላክ።
እስቲ honest የሆነ መልስልኝ ያሬድ፣ ይሄን ቦታ አንብበህ መንፈስ ቅዱስ የአብና የወልድ ሕይወት መሆኑን ትረዳለህ? አሁን ያነበብከው?
አዎ እረዳለሁ። ለምን መሰለህ? ሕይወትን ሰጠኝ ይላል። ስለዚህ ይኸውልህ ሕይወት ሰጪ የሆነው በባህሪው መንፈስ ቅዱስ ሕይወት ነው ለራሱ፣ ለአብና ለወልድም ሕይወት ነው፣ እስትንፋስ ነው። ለምን ስሙ ራሱ ተጠርቷል? የአምላክ እስትንፋስ ይላል። ጨምርልህ ቆይ እንደው መዝሙረ ዳዊት ላይ
ተው ተው ይቁምና ቆይ ወደሚቀጥለው ጥያቄ ልሂድ። ቆይ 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 ወደሚቀጥለው ጥያቄ ልሂድ። ጊዜ ስለማቅስ ወልድ የአብና የመንፈስ ቅዱስ ቃል ነው ስለሚል ይሄ ማለት መንፈስ ቅዱስና አብ በራሳቸው አይናገሩም ማለት ነው። የራሳቸው ቃል የላቸውም ማለት ነው።
Okay፣ ባህሪ ማለት ታውቃለህ ማለት እንደሆነ?
ያ ጥያቄው ያንተ ጊዜ ነው፣ አንተ ነው የምትመልሰው።
እሺ ጥሩ መልካም። እንደዛ እያልን አይደለም። እግዚአብሔር ከጥንቱም ጀምሮ ተናጋሪ ነው። እግዚአብሔር ከጥንቱም ጀምሮ አዋቂ ነው። እግዚአብሔር ከጥንቱ ጀምሮ ሁሉን መርማሪ ነው። ወልድ እያለ ይኸውልህ፣ ትምህርቱን በደንብ ስማ። የኦርቶዶክስን ትምህርት ስለማታውቀው ነው። ወልድ በራሱ ለራሱ ቃልነት ቃል ነው አይደለ? ቃሉ አይደለ የሚለው ራሱ ሲጀምር በመጀመሪያ ቃል ነበር ነው የሚለው። ስለዚህ
ወልድ ለአብና ለመንፈስ ቅዱስ ቃል ስለመሆኑ ማስረጃ ነው።
እየመለስኩልህ እኮ ነው፣ እየመለስልህ ነው። So ወልድ ለራሱ ቃል ነው። ምክንያቱም በመጀመሪያ ቃል ነበር ተብሎ ተነግሮለታል። ቃልም ደግሞ በእግዚአብሔር ዘንድ ነበር ተብሎ ተነግሮለታል። በእግዚአብሔር ዘንድ ነበር ማለት ህላዌን ያሳያል። አንዱ በአንዱ ህልው ሆኖ ይኖር እንደነበር ያሳያል። አንዱ በአንዱ ህልው መሆኑን የስላሴን presence፣ የስላሴን essence
የመጨረሻ ጥያቄ፣ sorry፣ ይሄንን ኩነት የሚለውን ትምህርት የመጨረሻ ጥያቄ
ችግር የለውም። ይጠይቅ ይጠይቅ። እሺ።
ኩነት የሚለውን ትምህርት የሚደግፍ church father እና ሌላ church ባለፉት 2000 ዓመት አለ scholar?
በጣም ብዙ፣ በጣም ብዙ አለ ዳንኤ። So እኔ አሁን መጽሐፍ ቅዱስ ነው እያሳየሁ ያለሁት። እሱን በኋላ ደግሞ ከፍቼ አሳይሃለሁ። እሱን ከጠየቀኝ ከመጽሐፍ ቅዱሱ ከውጭ ወጣ ወደ early church fathers ደግሞ እንሄዳለን። ችግር የለውም። አሁን መጽሐፍ ቅዱስ ላይ ያለውን እንጨርስ።
Okay እሺ።
እሺ።
ተራው ዳኒ ነው የሚጠየቀው። ያሬዶ ቀጥል።
እሺ፣ መዝሙረ ዳዊት መዝሙር 33 ቁጥር 6 ላይ እንዲህ ይላል። መዝሙረ ዳዊት መዝሙር 33 ቁጥር 6 በእግዚአብሔር ቃል ሰማያት ጸኑ። የእግዚአብሔር ቃል የተባለው ማን ነው?
ቆይ፣ መዝሙረ ዳዊት 33 ቁጥር 6።
ቁጥር 6። አዎ።
በእግዚአብሔር ቃል ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል።
ሰማያት
የእግዚአብሔር ቃል ማለት ኢየሱስ ነው ወይም ወልድ ነው።
እግዚአብሔር
ሰማዮች የጸኑበት እግዚአብሔር አብ ነው።
ቆይ ገና እግዚአብሔር አንዴ እግዚአብሔር የተባለው ማን ነው?
እግዚአብሔር የተባለው አብ ነው። አብ ነው።
እሺ፣ ቃል ለምን ተባለ? የእግዚአብሔር ቃል እንዴት ተባለ? ወልድ
ቃል ነው ወልድ ማለት።
የእግዚአብሔር ቃል ሲባል ምን ማለት ነው?
የእግዚአብሔር ቃል ካልክ በእርግጥ ቃሉን ማየት ይኖርብናል። I think ሁለት አይነት ቃል አለ። አንድ ጊዜ the words of the Lord ምን የሚለው ያ ዳባር ራሱ ሎጎስን ነው እየጠቀሰ ያለው።
የጠየኩት ጥያቄ አብ የአብ ቃሉ ሲባል ወልድ የአብ ቃል ማለት ምን ማለት ነው?
የአብ ቃል የእግዚአብሔር ቃል እኮ ነው። ኢየሱስ ራሱ ይባላል እኮ የእግዚአብሔር ቃል ይባላል።
ገባኝ። ያ እኮ የአብ ቃል ስትል ምን እያልክ ነው? የአብ ምኑ ነው እያልክ ነው?
Okay፣ ኩነትን defend እያደረግክ ነው ያለው። እንደዛ ከሆነ የመንፈስ ቅዱስ ቃል ማረጋገጥ አለብህ።
እኔ አንተን እየጠየቅኩ ነው ያለሁት። አንተን እየጠየቅኩ ነው ያለሁት።
ኢየሱስ እኮ የእግዚአብሔር ቃል ይባላል። ኢየሱስ የእግዚአብሔር ቃል ይባላል።
የአብ ቃል ነው
የመንፈስ ቅዱስ ቃል መሆኑን ማረጋገጥ አለብህ።
አረ ዳኒ በእናትህ ጥያቄ ነው ሰዓት የአብ ቃል ነው
ኢየሱስ የእግዚአብሔር ቃል
እኮ የአብ ቃሉ ስትል ወልድን ምን እያልከው ነው?
ወልድ የእግዚአብሔር
ለአብ ቃሉ ነው እያልክ አይደለም? ወልድ ለአብ ቃሉ ነው ማለት አይደለም?
ነው።
ነው።
አራት ጊዜ አምስት ጊዜ አዎ አልኩ።
ስለዚህ ወልድ ለአብ ቃሉ ነው።
አዎ።
እሺ።
ቃሉ ግን የንግግር ቃል አይደለም፣ አካላዊ ቃል ነው። አካላዊ ቃል ነው።
ወልድ ለአብ አካላዊ ቃል ነው ይባላል።
ወልድ of course ሎጎስ ማለት ምን ማለት ነው? የእግዚአብሔር ቃል እኮ ልትለው
የጠየቅኩ ወልድ ለአብ ቃሉ ነው አልከኝ። አዎ አልከኝ። ስለዚህ ወልድ ለአብ ቃሉ ነው ሲባል ወልድ ለአብ አካላዊ ነው እያልክ ነው?
No, no, no፣ አካላዊ ቃል ነው ያልኩት እንጂ አካሉ አላልኩም። እኔ አካላዊ
እኔ ጠየቅኩ ወልድ በአብ ውስጥ ያለው ህላዌ ነው የጠየቅኩ ዳኒ። እኔ ጠየቅኩ ወልድ ለአብ ህልው ነው የጠየቅኩ ያለሁት። So አብ ወልድ የአብ ቃሉ ነው ስትል ምን እያልክ ነው?
ኢየሱስ ወይም ወልድ የእግዚአብሔር ቃል ተብሎ ይጠራል። ምን አይነት መልስ እንደፈለግ አልገባኝም።
እሺ፣ ወልድ የአብ ቃሉ ነው አይደለ?
አዎ፣ የአብ ቃል ይባላል፣ ግን የሚናገረው ሳይሆን አካላዊ
የአብ ቃሉ ማን ነው? የአብ ቃሉ ማን ነው እሱ የሚባለው?
ወልድ አልኩ።
በጣም ጥሩ። እሺ፣ ሰራዊቶቻቸው ሙሉ በአፉ እስትንፋስ፣ እስትንፋስ የተባለው ማን ነው እዚህ ጋር?
የአፉ እስትንፋስ Holy Spirit ነው የሚሆነው።
የማን አፍ?
የእግዚአብሔር የአፉ እስትንፋስ አልኩኝ።
በጣም ጥሩ። ስለዚህ የአፉ እስትንፋስ ማለት ምን ማለት ነው?
መንፈስ ቅዱስ ማለት ነው።
መንፈስ ቅዱስ ለእግዚአብሔር ወይም ለአብ ምንድን ነው እየተባለ ነው?
የአፉ እስትንፋስ ልንል እንችላለን። የኢየሱስ ክርስቶስ እስትንፋስ መሆኑን ማረጋገጥ ነው ያለብህ።
አዎ፣ እግዚአብሔር ስንል ሶስቱንም
ግማሽ 50% እንትን ነው ያመጣኸው እኮ።
ይኸውልህ፣ እግዚአብሔር ስንል እኛ ሶስቱንም ይወክላል ወንድሜ። እግዚአብሔር ስንል አብን፣ ወልድን፣ መንፈስ ቅዱስን ይወክላል። ስለዚህ በእግዚአብሔር ቃል ሲባል በመፍጠር አብም ወልድም መንፈስ ቅዱስም አንዲት ፈጣሪ አንዲት መለኮት እንዳለ ያሳያል። ስለዚህ በእግዚአብሔር ቃል ሰማይ
እኛም እንደዛ ነው የምናምነው። አሁን እኮ ኩነትን ነው የማንቀበለው እንጂ እኮ ይሄን እኮ
ጥያቄ እኮ ነው ሰዓት ነው ዳኒ። አሁን ይኸውልህ ኩነትን አንተ ራስህ እኮ አመንክ። ምን አልከኝ? እሺ።
አላመንኩም።
የማን እስትንፋስ ነው ይሄ?
አላመንኩም ጭራሽ።
መንፈስ ቅዱስ የማን እስትንፋስ ነው?
በአፉ የእግዚአብሔር እስትንፋስ እኮ አልኩህ። የእግዚአብሔር መንፈስ ይባላል፣ የእግዚአብሔር እስትንፋስ ይባላል። ይሄ እኮ የምንቀበለው ነው።
የእግዚአብሔር እስትንፋስ ማለት ማለት ነው። የእግዚአብሔር እስትንፋስ ነው ስትል መንፈስ
የእግዚአብሔር መንፈስ ማለት ነው። የእግዚአብሔር መንፈስ፣ የእግዚአብሔር እስትንፋስ፣ የእግዚአብሔር መንፈስ ነው።
እኮ ምን ማለት ነው? የእግዚአብሔር እስትንፋስ
ይሄ ማለት ግን ኩነትን describe አያደርግም። ይሄ
ዳኒ፣ የእግዚአብሔር እስትንፋስ ማለት ማለት ነው። ፍታልኝ።
የእግዚአብሔር መንፈስ ማለት ነው አልኩኝ።
የእግዚአብሔር መንፈስ የእግዚአብሔር እስትንፋስ ሲባል ምን እስትንፋስ ማለት ማለት ነው?
እስትንፋስ ማለት የሚተነፍሰው ማለት ሳይሆን መንፈስ የሆነው የእግዚአብሔር ክፍል ማለት ነው። መንፈስ እግዚአብሔር መንፈስ ነው፣ ግን መንፈስ ቅዱስ
መንፈስ የሆነው የእግዚአብሔር ክፍል ደግሞ ይባላል።
No፣ መንፈስ ቅዱስ አንደኛ እግዚአብሔር መንፈስ ነው። ሁለተኛ መንፈስ ቅዱስ ደግሞ የእግዚአብሔር መንፈስ ይባላል።
የእግዚአብሔር የእግዚአብሔር እስትንፋሱ ሲባል መንፈስ ቅዱስ የአብ እስትንፋስ ነው ወይም የእግዚአብሔር እስትንፋስ ነው ሲባል የእግዚአብሔር እስትንፋሱ ማን ነው እየተባለ ነው?
proceed አድርጎ መንፈስ ቅዱስ የእግዚአብሔር እስትንፋስ ነው። ይሄ ማለት መንፈስ ቅዱስ እግዚአብሔር የሚተነፍሰው ማለት አለ የእግዚአብሔር መንፈስ ማለት ነው።
በቃ ትቼ እላለሁ፣ ችግር የለውም። እሺ አልመለስክልኝም፣ ወደ ሌላ ልሂድ።
ምንም በነገራችን ላይ ምንም እኮ ኩነትን አላስረዳህንም።
አይ አሁን እኔ ጥያቄ አልተመለሰልኝም።
እኔ 30 ደቂቃ እሰጥሃለሁ፣ 30 ጊዜ ይጨመርልሃል።
አንዴ ኧረ ጥያቄ ልሂድ ዳኒ፣ ቆይ ችግር የለውም።
No፣ አይ
ወደ አንዴ የምጠይቀው ዳኒ፣ ከዛ ጊዜ ሲኖር ታስረዳለህ please።
ኩነትን አሁንም አላስረዳህንም። እሺ ችግር የለውም።
እሺ።
አንተን እንጂ አስረዳህ።
አብ ወልድ መንፈስ አንዴ ዳንኤል፣ አንዴ የኔ ሰዓት ስለሆነ please የአካል ሶስትነትን አብራራልኝ።
ኩነትን አሁንም አላስረዳህንም። ጊዜ ተጨምሮልሃል።
አካላዊ ነው ስትል ምን እያልክ ነው? ስሜት፣ እውቀት፣ ፈቃድ እያልክ ነው አይደለ? በፕሮቴስታንት አስተምሮ።
ስሜት፣ እውቀት፣ ፍቃድ ማለት ነው። ፍቃዱ ግን የአንድ ስላሴ
አንዴ ዳኒ ስጠይቅህ፣ ዳኒ አንዴ ልጠይቅህ፣ አንዴ እየጠየቅኩ No፣ እንዴ አልጠየቅኩማ።
አታስቁመኛ። የሆነ
ጥያቄ ልጠይቅህ። አብ ወልድ መንፈስ ቅዱስ በአካል ሶስት፣ በአካል ሶስት ማለት አብ አካላዊ ነው፣ የራሱ ስሜት፣ እውቀት፣ ፈቃድ አለው ማለት ነው አይደለ? አይደል ዳኒ?
ፍቃድ የሚለው የጋራ አድርገው ሰደው።
ገና ነኝ። ቆይ ዳኒ፣ እሱ ጋር ፍቃድ ምንድን ነው የሚለው አልጠየቅኩም። Please የጠየቅኩ አካላዊ ስትል አብ ወልድ መንፈስ ቅዱስ በአካል ሶስት ስትል አብ አካል ነው፣ አካላዊ ነው፣ በራሱ ስሜት፣ እውቀት፣ ፈቃድ ያለው ማለት ነው አይደል? በፕሮቴስታንቱ
አብ እኔ ማለት የሚችልና እውቀት ያለው ስሜት ያለው ማለት ነው።
ስሜት፣ ፈቃድ፣ እውቀት ፈቃድ አለው።
ፈቃድ ደግሞ የጋራ ፈቃድ፣ ፈቃድ ደግሞ የጋራ ፈቃድ።
በጣም ጥሩ። አሃ፣ ስለዚህ ተውከው የድሮ ሀሳብህን። አብ አካላዊ ወልድ አካላዊ ማለት አካል ማለት ማለት ነው።
አካል ማለት እኔ ማለት የሚችል ስሜት ያለው እውቀት ያለው እና scholar ኦች የሚሉትን check አደረገ።
ከዛስ? በጣም ጥሩ። ስሜት ያለው እውቀት ያለው፣ በጣም ጥሩ። ስለዚህ የአብ እውቀት የራሱ የሆነ እውቀት፣ የወልድ የራሱ የሆነ እውቀት፣ የመንፈስ ቅዱስ የራሱ የሆነ እውቀት ማን እንደሆነ አሳየኝ ከመጽሐፍ ቅዱስ።
Okay, I can show you, it's okay፣ ችግር የለውም።
አሳየኝ።
ምክንያቱም ኢየሱስ ክርስቶስ ሁሉን ያውቅ ነበር፣ ማንም ሊነግረው አያስፈልግም ነበር የሚለውን ቃል ታውቀዋለህ አይደል?
የጠየቁ ጥያቄ አብ አካላዊ ነው፣ የራሱ እውቀት አለው ብለኸኛል። አካል ማለት የራሱ እውቀት፣ ስሜት፣ ፈቃድ ያለው ብለኸኛል። ስለዚህ የአብ
አብ እኔ ይላል አይልም? አሁን እኔ ማሳየህ ምን መሰለህ?
ዳኒ፣ የጠየቁ please የጠየቁ አካላዊ መሆን አይደለም የጠየቁ።
አካላዊ መሆኑን
አካል ጴንጤዎች ሲያብራሩ ይኸውልህ ጴንጤዎች አካልን ሲያብራሩ፣ ዳኒ፣ ጴንጤዎች አካልን ስታብራሩ አካል ማለት የራሱ እውቀት፣ ስሜት፣ ፈቃድ ብላችሁ ነው።
አንተ ብቻ እኮ ነው የምታወራው። አንተ ብቻ ነው የምታወራው እኮ።
ስለዚህ አብ አካላዊ ነው፣ የራሱ ስሜት፣ እውቀት፣ ፈቃድ አለው ትላላችሁ። የአብን የራሱን እውቀትና ፈቃድ አሳየኝ በመጽሐፍ ቅዱስ፣ የወልድንም እንደዛ።
እኮ አዳምጠኛ። አንደኛ እኔ ማለት የሚችል ነው። አካል ማለት ማለት ነው። አንደኛ እኔ ማለት የሚችል ነው። ስለዚህ አብም እኔ ማለት ይችላል፣ ወልድም እኔ ማለት ይችላል፣ መንፈስ ቅዱስም እኔ ማለት ይችላል። ምክንያቱም ይላሉ ጥቅሶች አሉ። ጥቅስ ከፈለግ እሰጥሃለሁ።
እውቀትና ፈቃድ የሚለውን አሳየኝ። የአብ እውቀት፣ የወልድ እውቀት፣ የመንፈስ ቅዱስ እውቀት።
Okay፣ የመጣው ነገር መንፈስ ቅዱስ ደግሞ የእግዚአብሔርን ጥልቅ እግዚአብሔር ሁሉን ያውቃል የሚለውን የምታውቀው ነገር ነው። እግዚአብሔር ሁሉን ያውቃል። Omniscient ማለት ለምሳሌ ሁሉንም ያውቅ ማለት ነው። ሁሉንም ያውቅ በዚያ አደራድር። መንፈስ ቅዱስ ግን የእግዚአብሔርን ጥልቅ ነገር ሁሉ ያውቃል አለ። መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ሁሉ ያውቃል፣ የራሱ የእግዚአብሔርን ማለት ነው። ስለዚህ እውቀት አለው ማለት
ስለዚህ አንድ እውቀት ነው ያለው፣ አንድ ፈቃድ ነው እንጂ ያለው ሶስት ፈቃድ አይደለም፣ ሶስት እውቀት አይደለም።
No, እግዚአብሔር of course indirectly አንድ ፍቃድ ነው ያለው፣ አንድ እውቀት ነው ያለው። ይሄ እውቀት ግን መጽሐፍ ቅዱስ ውስጥ የተቀመጠው የሶስቱ አንድ ያዳምጠኛ brother፣ ጥያቄ ከጠየቅ በኋላ አዳምጥ።
እያምታታኝ እኮ ነው። አንዴ indirectly አንድ ፍቃድ ካለ directly ግን ሶስት ፈቃድ
እኮ አዳምጣ፣ ሳታወራ አዳምጣ፣ ሳታወራ አዳምጥ። እኔ አሁን እያወራሁ ነው ያለሁት እና ሳታወራ አዳምጣ። መጽሐፍ ቅዱስ ውስጥ እንዴ ሰዓት መች ተከለከልክ? ጭራሽ አላስወራኝም። መጽሐፍ ቅዱስ የሚለው ምንድን ነው? አብ ወልድ መንፈስ ቅዱስ አንድ እውቀት አላቸው ተብሎ አልተጻፈም። ምንድን ነው የተባለው? መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ሁሉ ይመረምራል ያውቃል አለ። ኢየሱስ ደግሞ የሰው ልብ ሁሉ ያውቃል፣ ማንም ሊነግረው አያስፈልግም ነበር ይላል።
ዳኒ፣ አብ ወልድ መንፈስ ቅዱስ አንድ እውቀት አላቸው የላቸውም? ዳኒ፣ አብ ወልድ መንፈስ ቅዱስ አንድ እውቀት አላቸው የላቸውም?
Well, indirectly አንድ እውቀት አላቸው።
Directly የላቸውም።
ይሄ እውቀት ግን ለብቻ ለብቻ ነው የተገለጠው። ለብቻ ለብቻ ነው የተገለጠው።
Directly ግን አብ የራሱ ለብቻ እውቀት አለው።
የአብ እውቀት ሙሉ እንደሆነ የወልድም
አብ የሚያውቀውን ወልድ አያውቅም።
አይ Complete እኮ ነው እውቀቱ እኮ ወሰን የሌለው።
ዳንዬ፣ አብ የሚያውቀውን ወልድ አያውቅም።
ወልድ በስጋ አባቴ ያውቃል፣ በስጋ አባቴ ያውቃል እኔ አላውቅም ያለበት ቦታ አለ።
ማወቅ የመለኮት ባህሪ ነው ወይስ የስጋ ባህሪ ነው?
ይሄ ነገር አባቴ ያውቃል
ዳኒ፣ ማወቅ የመለኮት ባህሪ ነው አይደል?
የመለኮትም የስጋም ባህሪ ነው። መለኮትን በተመለከተ ወልድ ሁሉንም ያውቃል።
አሁንም ይኸውልህ ያምታ indirectly directly የሚለውን ነገር ተውና ዳኒ፣ አብ ወልድ መንፈስ ቅዱስ አንዲት እውቀት አንዲት ፈቃድ አላቸው የላቸውም?
ይለያያሉ። አንድ አካል ልታደርጋቸው ፈልጋል እኮ አንተ አሁን።
እኔ የጠየቅኩህ ስለ እውቀት ስለ ፈቃድ የጠየቅኩህ፣ ስለ አካል አልጠየቅኩም።
ሶስት አካል ናቸው።
የጠየቅኩህ አብ ወልድ መንፈስ ቅዱስ አንዲት እውቀት አንዲት ፈቃድ አላቸው የላቸውም?
ሳትገባብኝ አዳምጠኝ። የአብም የወልድም የመንፈስ ቅዱስም እውቀት ሙሉ everything ያውቃሉ በሚለው እንውሰደው። እንደዛ ተብሎ የተጻፈው።
አንድ ፈቃድ አላቸው ወይስ የላቸውም ያልኩት እኔ የጠየቅኩህ።
ፍቃድ ነው ያልከው፣ እውቀት ነው ያልከው። አሁን ስለ እውቀት እኮ ነው እያወራህ
ፈቃድም እውቀትም አንድ ፈቃድ አላቸው ወይስ የላቸውም?
ፍቃድ አንድ የስላሴ ፍቃድ አለ። እሱ በአብ በወልድ በመንፈስ ቅዱስ ውስጥም አለ።
የጠየቅኩህ በአብ በወልድ በመንፈስ ቅዱስ መካከል አንዲት ፈቃድና አንዲት እውቀት አለች ወይስ የለች?
አንድ ፍቃድ አለ፣ ምንም ጥያቄ የለውም። እውቀትን በተመለከተ የተቀመጠው ግን የአብ እውቀት፣ የወልድ እውቀት፣ የመንፈስ ቅዱስ እውቀት ተብሎ ነው የተቀመጠው። ስለዚህ እውቀት ግን ሙሉ ነው።
ስለዚህ አብ የራሱ እውቀት አለው፣ ወልድ የራሱ እውቀት አለው፣ መንፈስ ቅዱስ የራሱ እውቀት አለው እያልክ ነው።
ሶስቱም እውቀቶች ሁሉን የሟላ ሙሉ የሆነ እውቀት እንደሆነ መጽሐፍ ላይ ተጽፏል።
የጠየቅኩ ጥያቄ በየራሳቸው የራሳቸው እውቀት አለ እያልክ ነው በስላሴ ትምህርት።
ነገርኩህ እኮ፣ አብም ሁሉንም ያውቃል፣ ወልድም በመለኮቱ ሁሉን ያውቃል፣ መንፈስ ቅዱስም በመለኮቱ ሁሉንም ያውቃል።
ስለዚህ አንድ እውቀት ነው እንጂ ያለው ሶስት እውቀት የለማ።
የእግዚአብሔርን ጥልቅ ነገር ሁሉ ያውቃል።
ሙሉ እውቀት በሚለው እንጠቀም፣ እንደተጻፈው እንጠቀም።
አይ፣ የጠየቁ ጥያቄ እኔ አብ፣ ወልድ፣ መንፈስ ቅዱስ በአብ በወልድ በሶስቱ አካል አንዲት ፈቃድ አንዲት
እውቀቱ አንድ አይነት ነው። እውቀቱ አንድ አይነት ሆኖ የተቀመጠው ሙሉ ነው።
እሺ ተው በቃ ዳንኤል፣ ሌላ ጊዜ ካለ
የወልድ እውቀት ሙሉ ነው። የመንፈስ ቅዱስ እውቀት ሙሉ ነው ነው የሚለው።
በቃ እሺ። ዮሐንስ ወንጌል ምዕራፍ 14 ቁጥር 10 እንዲህ ይላል። የመጨረሻ ጥያቄ ነው። እኔ በአብ እንዳለው አብም በእኔ እንዳለ አታምኑምን ይላል። በአብ ወልድ ያለው አብ በወልድ ያለው እንዴት ነው?
አብ በወልድ ውስጥ ወልድ በአብ ውስጥ ህልው ሆኖ ይኖራል ማለት ነው። ስለዚህ አብና ወልድ፣ አብ ውስጥ ወልድ አለ፣ ወልድ ውስጥ አብ አለ።
እኮ እንዴት ነው የሚኖረው?
ይሄ ማለት ግን አብ ወልድ ነው ማለት አይደለም፣ ወልድ አብ ነው ማለት አይደለም።
የጠየኩት እንዴት ነው የሚኖረው?
ሁለት የተለያዩ ናቸው።
ወልድ በአብ አብ በወልድ ውስጥ ህልው ሆኖ የሚኖረው እንዴት ነው? ህላዌው እንዴት ነው?
አብ በሙላት ወልድ ውስጥ አለ፣ ወልድ በሙላት አብ ውስጥ አለ። አብ ወልድ አይደለም፣ ወልድ አብ አይደለም።
የጠየኩት እሱን አይደለም ዳኒ፣ የጠየኩ አብ በወልድ አለ ህልው ነው ካልከኝ አብ በወልድ ውስጥ እንዴት ብሎ ነው ህልውናው የሚገለጸው? የወልድ በአብ ውስጥ ህልውናው በምንድን ነው የሚገለጸው?
አንድ አምላክ፣ አንድ መለኮት፣ አንድ አገዛዝ፣ አንድ ስሜት፣ አንድ capacity
ነው ህልው ሆኖ የሚኖረው።
መጽሐፍ ውስጥ እንዴት አብ በወልድ ውስጥ ወልድ በአብ ውስጥ እንዳለ አልተጠቀሰም። ነገር ግን አብ በወልድ ውስጥ አለ፣ ወልድ በአብ ውስጥ አለ ተብሎ አልተጠቀሰም።
ዳኒ ታዲያ capacity ስሜት ብለህ ስታብራራ የነበረው ግምትክን ነው?
ግምት አይደለም፣ የተጻፈ ጥቅስ ነው የማወራው። የተጻፈ ጥቅስ ነው።
የለም እኮ አልከኝ። እንዴት ነው ርዕስ capacity ሆኖ ስሜት ሆኖ ካልከኝ እኮ።
ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ self existent ናቸው። ጥቅሶች አሉ።
እኔ የጠየቅኩ እሱን
ሁሉን የሚያውቁ ናቸው። ጥቅሶች አሉ።
ወልድ በአብ ውስጥ ነው የጠየቅኩ ወንድሜ፣ please ዳኒ።
እኮ እኔ በአባቴ ውስጥ አለው አብ በእኔ ውስጥ አለ ተብሎ ነው እንጂ የተጻፈው ተብራርቶ እንደዚህ ነው እኔ አባቴ ውስጥ ያለው አባቴ በእኔ ውስጥ ያለው እንደዚህ ነው ተብሎ የተጻፈ የተብራራ ነገር የለም። ካለ ተናገር።
እንዴ አብ በወልድ ውስጥ ሲኖር ምኑ ነው መገለጫው? የአብ መኖሩ። ወልድ በአብ ውስጥ ሲኖር፣ መንፈስ ቅዱስን በአብና በወልድ ውስጥ ሲኖር ምኑ ነው መገለጫው? ህላዌው ታዲያ ምንድን ነው?
መጽሐፍ ውስጥ የሚለው እኔ በአባቴ ውስጥ አባቴ በእኔ ውስጥ አለሁ ነው እንጂ የሚለው እንደዚህ ነው አባቴ እኔ ውስጥ ያለው እኔም አባቴ ውስጥ ያለው ተብሎ አልተጻፈም።
Okay።
ከተጻፈ አምጣው።
ጥሩ። ስለዚህ አታውቀውም፣ መልስ የለም ማለት ነው። አሁንም እዚሁ እጠይቃለሁ። ምን ይላል መሰለህ? እኔ በአብ
እንዳለው ከሆነ ተናገራ።
ኧረ እኔ ማለት አንተ መልስ አላስኮርጅህም፣ አንተ ትመልሳለህ እንጂ። እኔ በአብ እንዳለው አብም በእኔ እንዳለ አታምንምን ይላል። አየኸው፣ ለፕሮቴስታንት ለአንተም ጠይቀን ያልተመለስልን መልስ ይሄ ነው። አብ በወልዱ ሲኖር ምኑ ነው ህላዌው መገለጫው? ወልድ በአብ ሲኖር ምኑ ነው ህላዌ መገለጫው? መንፈስ ቅዱስስ በአብና በወልዱ ሲኖር ምኑ ነው መገለጫው ብዬ ነው የጠየቅኩ የነበረው። እሺ፣ አብ በመንፈስ ቅዱስ ውስጥ ይኖራል?
አብ በወልድ ውስጥ፣ ወልድ በአብ ውስጥ፣ ወልድ በመንፈስ ቅዱስ ውስጥ አለ። ግን እንዴት እንደሆነ ተብራርቶ የተቀመጠ ነገር የለም።
በጣም ጥሩ። እሺ፣ የመጨረሻ ጥያቄ፣ የመጨረሻ ይሄንም አልተመለሰልኝም። Okay፣ ቅድም ምን ብለህ ነበረ?
ካልተመለሰ እኮ ተናግረህ ነው የምታረጋግጠው።
መልሱንማ አልመልስልህም እኔ፣ ምክንያቱም እኔ በተለይ ተጠይቄ ቅድም መልሻለሁ። ስለዚህ አንተም አልተመለሰም ብላል፣ አንተም አልመለስልኝም ዳንኤል።
አይ አላውቀውም ማለትም
የመጨረሻው ነው። አይ አላውቀውም አላውቅም፣ ስሜት capacity ነው ብለህ ቅድም ተናግረህ ነበረ። እሺ ልመልስ። የመጨረሻ ጥያቄ።
Omniscient ነው አይልም?
የመጨረሻ ጥያቄ ልጠይቅ ዳንኤል።
Omnipresent፣ ሁሉን የሚችል፣ ሁሉን የሚያውቅ፣ ሁሉ ቦታ የሚገኝ አይልም መጽሐፍ?
የመጨረሻ ጥያቄ ልጠይቅህ።
Okay እሺ ትችላለህ።
በጣም ጥሩ። እሺ ቅድም ምን ብለህ ነበረ? ስለ ስላሴ ካቶሊኮች እና ኦርቶዶክሶች ላይ ያነሳው ነገር ነበር፣ ትዝ ይላል አይደለ?
አዎ ይለኛል። አዎ።
Okay፣ ምን ነበር ያልከው? ድገምላቸው አንዴ።
መንፈስ ቅዱስ የሚሰርጸው ከአብና ከወልድ ነው ብለው የሚያምኑ እናንተ የምታላቸው አባቶች አሉ ነው ያልኩት።
በጣም ጥሩ። አሁን
ታቋርጠኝ የሆነ ነገር ከጠየቅክ በኋላ
ዳኒ እንድታስታውሳቸው እንድታስታውሳቸው
ነገሩ ሲያልቅ ረሳው መቻል እኮ ነው።
Okay፣ አይ እንድታስታውሰኝ ፈልጌ ነው ዳኒ። Okay፣ ኦርቶዶክስ
አስታወስኩ። ስለዚህ ይህንን የሚደግፉ አባቶች ለምሳሌ ባሲል of ሲሳሪያ አንድ ጥያቄ ደቂቃ አዳምጥ እንጂ።
ዳኒ አንዴ please። ስጠይቅ ትመልስልኛለህ። አሁን ኦርቶዶክስ
ዋና ዋና አባቶች ይደግፉታል። የተፈጠረ አይደለም ነው ጥያቄው።
ጥሩ። ኦርቶዶክስ መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ብላ ታስተምራለች?
አታስተምርም።
አንተ መንፈስ ቅዱስ ከአብና ከወልድ ይሰርጻል ብለህ ታምናለህ?
Well፣ አባቶች ብለዋል። ስለዚህ የማላምንበት ምንም ምክንያት የለም።
ኦ፣ ስለዚህ መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው?
አዎ።
አዎ፣ okay፣ በጣም ጥሩ፣ ማስረጃ ስጠኝ። መንፈስ ቅዱስ ይኸው የስላሴ ትምህርት ልዩነታችን ይሄ ነው እንግዲህ። መንፈስ ቅዱስ እኛ ከአብ ብቻ ይሰርጻል ነው የምንለው። አንተ ግን መንፈስ ቅዱስ
ከ church father ይኸውልህ Basil of Caesarea፣ Gregory of Nazianzus፣ Gregory of Nyssa።
ዳኒ፣ አንዴ ከመጽሐፍ ቅዱስ ስጠኝ መጀመሪያ።
ስለዚህ ጎርጎርዮስ ዘኒሳ፣ ጎርጎርዮስ ዘንዚናዙ አትቀበልም ማለት?
ከመጽሐፍ ቅዱስ አንዴ ስጠኝ please። ከመጽሐፍ ቅዱስ ስጠኝ
አንዴ። Church father እንቀበላለሁ ትሎ የለ እንዴ?
አረ ዳኒ please፣ መጽሐፍ ቅዱስ ከሌለ ወደ church father ስንሄድ መጽሐፍ ቅዱስ ላይ
ስለዚህ አይ አጋጣሚ በእጄ ስለያዝኩት ነው። ስለዚህ ጎርጎርዮስ ዘንዚናዙ
የጠየቁ ዳኒ፣ መጽሐፍ ቅዱስ ላይ አለ ወይስ የለም? ከሌለ ወደ church father ስንሄድ አለ።
አለ። የአባቴ የሆነ በሙሉ የኔ ነው ይላል ኢየሱስ ክርስቶስ። የአባቴ የሆነ በሙሉ የኔ ነው ይላል ጌታ ኢየሱስ።
ስለዚህ የአባቱ የሆነ ማለት ስለዚህ የአባቱ የሆነ የኔ ነው ማለት ከአብ የሚሰርጸው መንፈስ ቅዱስ ከኔ የሚሰርጻል እያለ ነው።
መንፈስ ተብሎ ተጽፏል። Everything የኔ ነው ማለት ነው። የአባቴ የሆነ በሙሉ የኔ ነው ይላል። ስለዚህ ይሄንን ታደርገዋለህ።
ስለዚህ መንፈስ
ዋናው መነሻቸው ይሄ ነው።
ችግር የለውም። መንፈስ ቅዱስ ከአብ እንደሚሰርጸው ከአብ በሚሰርጸው ልክ ከወልድም ይሰርጻል እያልክ ነው አይደል?
አዎ።
Okay። አሁን የአባቶችን አሳየኝ። መጽሐፍ ቅዱስ ታሳየኝ ስላልቻልክ ወደ አባቶች ክፈትና አሳየኝ።
መጽሐፍ ቅዱስ ላይ እስቲ እዚህ ቦታ አይደል፣ ያንዴ መጽሐፍ ቅዱስ አውጣና ዮሐንስ 14 26፣ ዮሐንስ 14 26 አንብብልኝ።
ዮሐንስ 14 26 እዛ ላይ ነው ያለው። ደግሞ የሚገርም ከዛ እንዲሁም እንትንም ከፍትላለሁ። እሺ፣ Catena Bible ን ከፍተን early church fathers ያሉትን ደግሞ እናያለን። እንዲሁም እሱንም ላሳየህ አንድ ላይ እንድናየው። Okay፣ ይኸው ዮሐንስ John Catena። ይሄ ደግሞ ከአብ ብቻ እንደሚሰርጽ ማስረጃ ሰጥቼዋለሁ እና ተጨማሪ የምትጨምሩት ነገር ካለ በዛ ላይ እንዲጨምሩ ነው። እሱ እንደ ማስረጃ ያቀረበው አምላካችን ኢየሱስ ክርስቶስ የእኔ ነው ሁሉ፣ የእኔ የሆነ ሁሉ የአብ ነው፣ የአብም የሆነ የእኔ ነው ሲል መንፈስ ቅዱስንም አብ ስለሚያሰርጽ ወልድም የኔ ነው ስላለ መንፈስ ቅዱስን የሚያሰርጻ ብሎ ነው ጭራሽ ጥቅስ የጠቀሰውና እሱ ላይ ሀሳብ ስጡ።
እሺ ፊሎኬ፣ እሺ ኩነት እንጀምርና እሺ ከዊን ወይም ደግሞ ኩነት የምንለውን ሁኔታው ወይም ደግሞ መሆን ማለት ነው። እንግዲህ ኩነት ስንል በቤተ ክርስቲያናችን ontology ትምህርት ላይ የምናገኘው ነው። እንደውም አባቶች በነፍስ ምሳሌ ሰጥተው ይናገራሉ ማለት ነው። እንግዲህ እቺ ነፍስ አንዲት ስትሆን እንግዲህ ሶስት ባህሪያት ይኖሯታል። እነሱ ምንድን ነው? ልብ፣ ልብነት ወይም ደግሞ ማሰብ፣ ቃልነት ወይም መናገር፣ እስትንፋስነት ደግሞ ወይም ደግሞ ሕይወትነት የሚሉትን ሰጥታ እንግዲህ አባቶች በትክክል በዚህ እንትን ይላሉ። Material ኡን እንግዲህ ወይ አውጥቼ አሳያለሁ። በዚህ ላይ ያሉ የቀደሙ አባቶችም የተናገሩት ነገር ማለት ነው። እንግዲህ ኩነት ወይም ontology ስንል በአብ ልብነት ወልድም መንፈስ ቅዱስም እንግዲህ ያስባሉ። በወልድ ቃልነት አብም መንፈስ ቅዱስም ይናገራሉ። በመንፈስ ቅዱስ እስትንፋስነት ሕይወትነት ደግሞ ዘላለም ሕልው ሆነው አብም ወልድም ይኖራሉ የሚል ትምህርት ነው እንግዲህ ያለው ማለት ነው። ይሄ ያው ከተመለሰ እዚህኛው ላይ ለወንድሞችም ብዙ እድል ለመስጠት ያህል ይሄኛውን ነገር ልበል። Filioque ግን and from the Son የሚል ትምህርት በቀደሙ ጊዜያት አሉ እና ይሄንን actually እኛ ከማንቀበላቸውን council ኦች እነሱ እንትን ስለሚያደርጉ ስለሚቀበሉ ይሄንን ትምህርት እንትን ይላሉ። ካቶሊክም ይሄ አስተምህሮ አላት። Actually ከካቶሊክም እንደመውጣታቸው መጠን አንዳንዶቹ አሁን እንደዚህ አይነት እንትኖችን ያመጣሉ። ያው በቤተ ክርስቲያናችን creed ኡን ወይም ደግሞ የኒቂያውና የቆስጠንጢኔውን creed ደግሞ በምናይበት ጊዜ ከአብ ብቻ እንደሚሰርጽ ከወልድ እንደማይሰርጽ አባቶቻችን ደንግገውልናል። ኮንስታንቲኖፕል ላይ እዛ ላይም ማግኘት እንችላለን። ግን ከዛ በኋላ ያለው በቤተ ክርስቲያን ትምህርት ውስጥ ከዛ በኋላ ያለው ወይም ደግሞ በ church ታሪክ ውስጥ ማለት ነው። ከዛ በኋላ ያለው filioque ወይም ደግሞ and from the Son ከልጅም ይሰርጻል የሚል።
ትምህርት አምጥተዋል። ግን ይሄ አሁን በምንድን ነው ይህንን ክፍል የሚያመጡት? መጽሐፍ ቅዱሳችን ላይ እንግዲህ እልካለሁ ወይም ደግሞ አብን ለጠይቄ እልክላችኋለሁ፣ አጽናኙን እልክላችኋለሁ የሚለውን ነገር ይዘው ብዙዎቹን ሲናገሩ የምንሰማው እንደዛ ነው። ከወልድም proceed ያደርጋል፣ Holy Spirit proceed ከአባትም ከወልድም ይወጣል የሚል ነገር ነው። ይሄ ፈጽሞ ስህተት ነው። ግን ከቅድመ ዓለም ልክ ቀዳሚ ልደቱን የመጀመሪያ ልደቱን ለወልድ እንደምንናገርለት ሁሉ የመጀመሪያውን ደግሞ proceed ያደረገው ከአብ ብቻ መሆኑን ቤተክርስቲያናችን ደግሞ በደንብ ነው የምታስተምረው። እሱንም ደግሞ material እስካወጣ እንግዲህ ሌላ ሰው አሁን ድንገት ስለተጠይቁ material ኦች አሉኝ፣ እነሱን እስካወጣ ወይ ሌላ ሰው እንትን ይበልና council ኡ ላይ የተባለውንና church fathers በዚህ ላይ ያላቸውን ነገሮች በቪዲዮ ላሳይ ይችላሉ። አንድ ደቂቃ ከተሰጠኝ ዲያቆንዬ።
ይቻላል። ቀጥሎ ያው ወደ early church fathers ስለምንሄድ መጽሐፍ ቅዱስ ላይ ሀሳብ ከጨረሳችሁ፣ ሰው መጽሐፍ ቅዱስ ላይ ስለሆነ ብዙ ነገር ሊያነብ የሚችለው፣ እሱን መጀመሪያ ከጨረስን ወደ early church fathers ደግሞ ሄደን ማየት እንችላለን። ዲያቆን ናታኔም እስኪ ሲዘጋጁ ready ነኝ ይበሉኝ፣ ወደ እርስዎ ከፍት ያሳያሉ ማለት ነው። ከዛ እንደጨረስን ስላሴ ላይ ጥያቄ ከሌለ፣ clear ከሆነ ሁሉ ነገር ስለ ዛሬው ስለ ጸሎተ ሐሙስ መጽሐፍ ቅዱስ አስተምሮችን፣ ቤተክርስቲያን ጸሎተ ሐሙስን በምን መልኩ እንደምታሳልፍ፣ ወንጌልን በህይወት እንደምትኖረው፣ ሳያውቋት ለሚወጡ፣ ሳይረዷት፣ ሳይማሩባት ለሚወጡ እህቶችና ወንድሞች ወንጌልን እንዴት እንደምታስተምር ማሳየት ስለምፈልግ ነው። እና ፍቅረአብ ይቀጥሉ። ዲያቆን ናታኒም ready ሲሆኑ ምልክት ይስጡኝ።
እሺ።
እሺ፣ እንደምን አላችሁ? ሁላችሁንም ሰላም ብያለሁ። ዲያቆን መዝሙር ያሬድ፣ ሰሙ፣ ኦርቶዶክስ፣ ጸዲ፣ ሁላችሁም ከስራ ያላችሁትም ሰላም ብያለሁ። ናታኒም እንዴት ናችሁ? በጣም ደስ የሚል ምላሽና ሀሳብ ነው። በጣም ደስ ብሎኛል። በነገራችን ላይ በመዝሙር ያሬድ ምክንያትና በናሆሚ ምክንያት ነው ለመስማት የፈለኩት የገባሁትም። ከመጀመሪያ እስከ መጨረሻ ሰምቻለሁ። በጣም ደስ የሚል ምላሽ ነው። ለናሆሚ ግን suggest ማድረግሽ ያው ከኔ ጋርም personally ባሉ ነገሮች ስለምንነጋገር አንደኛ ግር እንዳይልሽ፣ ብዙ ነገር እንዳይምታታብሽ፣ ይሄ involve የምታደርጊባቸው በተለይ ከፕሮቴስታንቱ ውጪ ከፕሮቴስታንቱ ጋር ያለው ግንኙነትሽን ብትቀንሺው ደስ ይለኛል። ለምንድን ነው? አንደኛ ኦርቶዶክሳዊ ነገርን ሳትረጂው ስለወጣሽ በጣም ብዥ የሚልብሽ ነገሮች ስለበዙ፣ ትዝ ካለሽ ከኔ ጋርም ስናወራ መጀመሪያ ያሉሽን ጥያቄዎች ልመልስልሽ ነው ያልኩሽ። ትዝ ካለሽ ወደኛ ትምህርት አልገባውም። ምክንያቱም አንድ ሰው አእምሮው ንጹህ ሲሆን ነው የራስን ትምህርት ማስረዳት የሚቻል። So በተቻለ መጠን አሁንም ለራስሽ ጊዜ ስጪ። እርግጠኛ ነኝ ትወናበጃለሽ። ካቶሊክ ጋር ብትሄጂ የተበራረዘ ነገር ነው የሚኖርብሽ። ስለዚህ purely stable ሆነሽ መጀመሪያ ኦርቶዶክስን understand ለማድረግ ሞክሪ። ይሄ ግላዊ ሰጀሽን ነው። በፕሮግራማችን መሰረት ደግሞ ያለን ነገር እንቀጥላለን። በጣም አመሰግናለሁ። በነገራችን ላይ ዛሬ እውነት ለመናገር ቅዱስ ጳውሎስ የወንጌል ምስጢር ገልጽ ስለኔም ጸልዩ የሚለው ወዶ እኮ አይደለም ብዬ ተረዳው ዛሬ ነው። እንደተፈለገ ዝም ብሎ ይሰነጥቃል፣ እንደተፈለገ ዝም ብሎ ይወራል። ዛሬ የተወራ ወሬ በተለይ ዳንኤል የተናገራቸው ነገሮች በጣም ከባድ የሆኑ ንግግሮች ናቸው። እውነት ለመናገር ስላሴ በሚለው ቃል ካልሆነ በቀር ስላሴ የሚባለው ነገር አይረዱትም፣ አያውቁትም። ለምን ቢባል ስላሴ ምን ማለት ነው ብሎ ሲጀምር የጀመረው ሶስት አካል አንድ person ብሎ ነው የጀመረው። ሶስት አካል አንድ person ብሎ ነው የጀመረው። በጣም እንደዚህ ተራዳ የለም። እኛ ስላሴ ስንል አንድ አምላክ በሶስት አካላት ነው ብለን የምንለው፣ ግን ቃል በቃል እየጻፍኩ ነበር ሲናገር። ይሄ በጣም the worst የሆነ እይታና አረዳድ ነው። ይሄ ትክክል አይደለም። አንድ ሁለተኛ አካል ብሎ የተረጎመው ስሜት፣ እውቀትና ፈቃድን ነው። እንደዚህ አይነት ትርጉም በፍጹም የለም። አንድ ነገር ስንማር፣ ስንረዳ፣ ስናስተምር መጽሐፍ ቅዱስ base እናደርጋለን። መጽሐፍ ቅዱስ ያረዳድ እንኳን ባይኖረን ቢያንስ ከመዝገበ ቃል መውጣት እኮ የለብንም። መዝገበ ቃላት እንኳን define የማያደርገውን ነገር define ማድረግ አያስፈልግም። አካል ብሎ እኔነት አለና በፈቃድ፣ በእውቀት፣ በስሜት ይሄ ለአምላክ የማይቀጽል። እኔ ይቅርታ አድርጉልኝና በተለይ ይሄ ክርክር ውስጥ መግባት ማልፈልገው፣ መከራከር ማልወደው አምላኬ ሲሰደብ ስለማያስችለኝ እውነት ለመናገር ይቅርታ አድርጉልኝ። በቃ ሲሰደብ፣ ምክንያቱም እኔ ለአምላኬ ካለኝ ክብር ማንም ሰው ደስ አይለውም። ስለዚህ በጽዩፍ ሲናገር አሁን እኔ ለመናገር ስናገር የምናገራቸው ነገሮች ስለሚከብዱኝ አምላኬ ማሰደብ ዕለት ዕለት በእናንተ የተነሳ ስሜ በአሕዛብ ዘንድ ይሰደባል የሚለው ቃል አእምሮ ውስጥ ይመጣብኛል። ከዛ ግን የግድ ደግሞ ማስረዳት ስላለብን ማስተማር ስላለብን ደግሞ እንሞክራለን። እውነት ጽናቱን ይስጣችሁ። በጣም ነው የማደንቀው። በተለይ እነ ዲያቆን መዝሙረ ያሬድ፣ እነ ሰሙን ብዙዎቻችሁ ነው።
I do respect that፣ ግን ያው የኔ essential ውስጤን ደግሞ እንድትረዱ የምፈልገው ነው። ከዛ ባለፈ ኩነት የሚባል ነገር ካልተረዳ እመኑኝ ስላሴ የሚባል ነገርን መረዳት አይቻልም። ነገረ ስላሴን ለመረዳት፣ ሚስጥረ ስላሴን ለመረዳት አንዱ core የሆነ point ኩነት ነው። ሁኔታን መሆንን ካልተረዳን መናገር አንችልም። ኩነት የሚባል ነገር ምንድን ነው እስኪል ድረስ ነው። እንግሊዝኛው ይደበቃል እንጂ መሰረታዊ ሀሳቡን በነገራችን በስነ መለኮት ኢትዮጵያ የሚበልጣት የለም በማስተማር። Even ለ Oriental Orthodox base የሆነችው ኢትዮጵያ ኦርቶዶክስ ተዋሕዶ ናት። እዚህ ድረስ ማስረጃዎች ማቅረብ ይቻላል። ሊቁ አባ ጊዮርጊስ ዘጋስጫ እኮ በመጽሐፈ ሚስጥሩ የሚገልጻቸው አገላለጾች፣ እንዲህ ሊቁ ቅዱስ ያሬድ የገለጻቸው አገላለጾች በጣም foundation ኣቸው high ነው። እንግሊዝኛ ውስጥ የሚያስወጥፈን አይደለም። እውነት ለመናገር ሰውን ለማደናበር ብቻ ነው። አማርኛ ግዕዝ ሊሸከሟቸው ሀሳቦች ሊሸከሙ የሚችሉ ቃላቶች አሉ። እነዚህ በደንብ አድርጎ መረዳት ያስፈልጋል። ከዛ ባለፈ አንድ በጣም በጣም የታዘብኩት ነገር መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ማለት ኬልቄዶናዊነት ነው። ኬልቄዶናዊነት ነው። ይሄ የኬልቄዶን ትምህርት ነው። የኬልቄዶን ጉባኤ ነው። ጉባኤ ከለባት ነው። የውሾችን ትርፍራፊ ይዟል ማለት ነው። ይሄ ትምህርት ከዛ ከመጣ ማለት ነው። ከዛ ባለፈ አንዱ ትልቁ በሽታው ምንድን ነው ከተባለ ደግሞ መበላለጥ የሚባል እይታ አይቻልም። በአብ በወልድ በተለያዩ የመበላለጥ ነገሮችን አይቻልም። ይሄ totally እንኳን ከኛ ከኦርቶዶክሳውያን ጋር እርስ በራስ እንኳን እንደዚህ አይነት understanding የለም። ስለዚህ ከተፈቀደልኝ ትንሽ ነገር ብቻ ልናገር። ሶስቱን መሰረታዊ ነገሮች መናገር ፈልጋለሁ። አንድ የመጀመሪያው አካል ማለት ነው። አካል ማለት እኔነት፣ ማንነት ማለት ነው። አለቃ ኪዳነ ወልድ ክፍሌ በገጽ 210 ሲተረጉሙ አካል ማለት እኔ የሚል በቁሙ ቁመና ያለው የማይጠፋ
ፍቅረአብ ወጡ። I think ስልክ ገብቶባቸው ነው መሰለኝ። እሺ ጥሩ ይመለሱ። አንድ ቁጥር የጻፉልኝ ሲመለሱ ናታኒም አሉ ዲያቆን ኔትወርክ ወይ ስልክ መጥቶባቸው ይሆናል እንግዲህ። እሺ ዲያቆን ናታኒም ምልክት ይስጡኝ። ምንድነው እንግዲህ በፕሮቴስታንቱ ትልቁ ችግር ይሄ መበላለጥ የመጣበት ምክንያት ምንድነው? መጽሐፋቸው ራሱ የስላሴን ነገር የሚፈታበት መልኩ ጥሩ አይደለም። በአዲሱ መደበኛ ትርጉም ላይ ትዝ ይላችሁ እንደሆነ በስላሴ አካላት መካከል ይላል። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። እርግጠኛ ነኝ ናኦሚ ይሄን ትምህርት አታውቀውም። ላሳይሽ። አዲሱ መደበኛ ትርጉም ላሳያችሁ። ቆይ አንዴ። አዲሱ መደበኛ ትርጉም ላይ ቅድም ዳኒ እየደጋገመ እኔም ደጋግሜ የጠየኩት ለዛ ነው። ወልድ ከአብ ያንሳል ወይ? ወልድ ከአብ፣ አብ የባህሪ አባቱ ስለሆነ ለወልድ፣ ወልድ ከአብ ያንሳል? መንፈስ ቅዱስ ከአብ ስለሰረጸ መንፈስ ቅዱስ ከአብ ያንሳል ማለት ነው? አይደለም። የሚተናነስ የለም። ወልድ ሰው በመሆኑ ከአብ አያንስም። መንፈስ ቅዱስም ከአብ በመስረጹ ከአብ አያንስም። ይልቁንም ትክክል አንዲት መለኮት፣ አንዲት ስልጣን፣ አንዲት አገዛዝ፣ አንዲት ፈቃድ እንጂ እንላለን። አዲሱ መደበኛ ትርጉም ግን የፕሮቴስታንቱ መጽሐፍ ግን እንደዛ አይረዳውም። እንዴት ነው የሚረዳው የሚለውን ላሳያችሁ። እሺ አዲሱ መደበኛ ትርጉም እንዲህ ይላል። አንዴ ላውጣው። ድምጼ ይሰማ ይሆን? ሰሙ አለው
አለክ አለክ ያሬድ።
እሺ ምን አልክ?
ስለሚሰማ ይሰማል ያሬድ።
እሺ አንዴ መጽሐፍ ቅዱስ ኮምፒውተር ላዙርና ላሳያችሁ። እሺ okay፣ ካሜራዬን ላዙረው። ስራ እየሰራው ስለሆነ ስላጠፋሁት ነው ይቅር በሉኝ። እንግዲህ እንትኑን ተመልሼ አጠፋዋለሁ። እሺ ይኸው ይሄ አዲሱ መደበኛ ትርጉም ነው። ይኸው መጽሐፍ ቅዱስ አዲሱ መደበኛ ትርጉም ይላል። እንግዲህ በስላሴ ዘንድ መበላለጥ አለ፣ አንዱ ከአንዱ ይበልጣል። ቅድም ዳኒ ሰምታችሁታል። በስላሴ ዘንድ የፈቃድና የእውቀት ልዩነት አለ ስለው ምንድን ነው ያለኝ? የፈቃድ ልዩነት አለ አለ። Indirectly directly እያለ ለመሸዋወድ ሙከራ ነበር። ያ ትክክል አይደለም። ትልቅ ትልቅ ክህደት ነው በስላሴ ዘንድ። ለዚህ ነው ፕሮቴስታንትና እኛ አንገናኝም ነው። እኛ በስላሴ ዘንድ የአካል ሶስትነት ምን አላችሁኝ? እሺ፣ በስላሴ ዘንድ የአካል ሶስትነት፣ የግብር ሶስትነት፣ የስም ሶስትነት፣ የኩነታት ሶስትነት ቢኖርም ቅሉ በፈቃድ፣ በእውቀት፣ በመለኮት፣ በአገዛዝ፣ በስልጣን ይህን ዓለም በመፍጠር በማሳለፍ በዚህ ሁሉ አንዲት ስልጣን፣ አንዲት እውቀት፣ አንዲት ፈቃድ፣ አንዲት አገዛዝ፣ አንዲት መለኮት እንላለን እንጂ። አዲሱ የመደበኛ ትርጉም ግን እንዴት እንደሚያበላልጣችሁ ላሳያችሁ። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን ቁጥር 25 እንደዚህ አካባቢ ያለውን እንዲህ ብሎ ይፈታዋል። ለምን ማበላለጡ ከየት የመጣ ችግር እንደሆነ ላሳያችሁ። ናኦሚም በዛው እንግዲህ ያለሽበትን እምነት እንድትረጃ ያደርግሻል። እሺ፣ አንደኛ ቆሮንቶስ ደርሻለሁ፣ ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ። እሺ፣ ቁጥር 28 እንዲህ ይላል። ይሁት ወልድ ይላል። ይኸው ቁጥር 28ን ሲያብራሩ ሲያስተምሩ ማለት ነው። ይሄ ማብራሪያ ማለት ማጥኛ ነው፣ ማስተማሪያቸው ነው። ወልድ ራሱ ይላል ደግሞ ወልድ ራሱ ለእርሱ ይገዛ ማለት ይላል። ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን ይላል። አያችሁት? ወልድ ለአብ የሚገዛው በምንድን ነው አለ? በአስተዳደር ረገድ ነው ይላል። በስላሴ ዘንድ በአስተዳደር ረገድ ወልድ ለአብ ይገዛ ይላል። አስተዳደር ማለት ምን ማለት ነው? ስልጣን ማለት ነው አይደል? ስልጣን ማለት ነው። በዓለማዊ ቋንቋ ስልጣን ማለት ነው። መቼ አስተዳዳሪ ከተባላችሁ ስልጣን ያላችሁ ማለት ነው። በስላሴ ዘንድ ደግሞ የስልጣን ሶስትነት የለም። አንዱ ከአንዱ አያንስም። የአብ ስልጣን የወልድም ነው፣ የወልድም የመንፈስ ቅዱስም ነው። Okay፣ በአስተዳደር ረገድ ይገዛለታል። አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ ይላል የአስተዳደሩ ራስ ይለዋል። አያችሁት? የአስተዳደሩ ራስ ይለዋል። አብ ለአብ ይገዛል እና ከዛ ግን ነው መልሶም ይላል እንዲህ ማለት ግን ይላል ወልድ በማንኛውም ረገድ ከአብ ያንሳል ማለት አይደለም ይላል መልሶ መልሶ ደግሞ ያፈርሰውና ሶስቱም የስላሴ አካላት በመለኮትና በክብር እኩል ናቸው። እዚህ ላይ የተጠቀሰው መገዛት ተግባርን ወይም የስራን ድርሻን የሚያመለክተው በስላሴ አካላት መካከል ይሁት በስላሴ አካላት መካከል አንዴ ላስገባቸው። አብ የበላይ አስተዳዳሪ ነው ይላል። ይኸው በአካላት ነው የሚለው። አስተውሉ እንግዲህ የአካል ሶስትነት አለ። አብ እኔ ማለት ይችላል፣ ወልድ እኔ ማለት ይችላል፣ መንፈስ ቅዱስ እኔ ማለት ይችላል። አካል ማለት ይሄ ነው። በስላሴ አካላት መካከል ይላል አብ የበላይ አስተዳዳሪ ነው። ቀጠለና ወልድ የአብን ፍቃድ የሚፈጽም ነው ይላል። አያችሁት? ጭራሽ ወልድ በራሱ ፍቃድ የለውም ማለት ነው። ወልድ ቅድም ሰምታችሁት ከሆነ በፈቃድ ስንት ናቸው? አንድ ናቸው ስለው indirectly ይለኛል። ይሄን ስላየ ነው ወንድማችን። ይኸው የፕሮቴስታንቱ መጽሐፍ ይሄን ስለሚል አስተምሯቸውም ፓስተሮቻቸውም እንደዚህ ስለሚያስተምሩ፣ ስለዚህ ምን አለ? ወልድ የአብን ፍቃድ የሚፈጽም ነው። ለምሳሌ ይላል፣ በጣም የሚገርመው ነው። ወልድ የአብን ፍቃድ የሚፈጽመው መች መች ነው ይላል። ለምሳሌ በፍጥረትና በድነት ጊዜ። ምንድን ነው የምትረዱት እዚህ ላይ? አብ ለወልድ ሲፈቅድለት ነው ወልድ የሚፈጥረው ማለት እኮ አይደለ? ምክንያቱም ወልድ የአብን ፈቃድ ነው የሚፈጽመው እንጂ የራሱ ፈቃድ የለውም። ያ ፈቃድ ደግሞ መቼ ነው የሚፈጽመው ይላል። ለምሳሌ በፍጥረትና በድነት ጊዜ። እንዴ እኛን በማዳን ጊዜ የአብ ፈቃድ ብቻ ነው እንዴ የሆነው? ወልድስ በራሱ ፈቃድ አልመጣም እንዴ? ወልድ በራሱ ፈቃድ አልተገረፈም እንዴ? አብ አንድያ ልጁን ሰጠን ሲል ወልድስ ለመሰጠት ፈቃዱ አልነበረም እንዴ? አብ ወልድን ላከው ብንል፣ ወልድ ተላከ ብንል ወልድ ያለ ፈቃዱ ነው የመጣው እያልን ነው። ለምሳሌ ቅዳሴያችን ላይ ምን አለን? አብርሃም ይስሐቅን እንደሚልከው አይደለም ይላል።
አስተውሉ። አብርሃም ይስሐቅን ቢልከው አብርሃም አስቀድሞ ተገኝቶ ነው። ማን የላከው? ይስሐቅን የላከው። አብርሃም ይስሐቅን ቢልከው አብርሃም ስለሚበልጥ ነው ይስሐቅን የላከው። አብርሃም ይስሐቅን ቢልከው የይስሐቅ ፈቃድ አይጠየቅም። ምክንያቱም አባት ነው። ይስሐቅ ልጁን ሂድ ና ማለት ይችላል። አብርሃም። አብርሃም ይስሐቅን ላከው ቢባል አብ ወልድን ላከው ሲባል ታዲያ አንድ አይነት ነው ቢሉ አይደለም ይላል። አብ ወልድን ቢልከው አብ ቀድሞ ተገኝቶም አይደለም። አብ በኖረበት ዘመን ሁሉ ወልድ ኖረ እንጂ። አብ ወልድን ቢልከው አብ ከወልድ በልጦም አይደለም፣ ወልድ ከአብ አንሶም አይደለም። ይልቁንም የፍቅር የሆነች መታዘዝ የአብ ፈቃድ የወልድን ፈቃድ ስለሆነች በወልድ መምጣት ውስጥ የአብ የወልድን ፈቃድ ስላለ የአባቱን ፈቃድ ስላለ የኦርቶዶክሳዊ ክርስትና አስተምሮ ይሄ ነው እንጂ ወልድ የአብን ፈቃድ የሚፈጽም የራሱ ፈቃድ የሌለው አይደለም። ቀጠለና መቼ ነው የሚፈጽመው ይላል። ለምሳሌ በፍጥረትና በድነት ጊዜ። ይሄ ትልቅ ምንፍቅና ትልቅ አጋንንታዊ ትምህርት ማለት ይሄ ነው እንዴ። የአብ ፈቃድ አብ ሲፈጥር ወልድ አይፈጥርም እንዴ? በኩል አብ ልጁን ለእኛን ለማዳን ሲወጥን ወልድ አልወጠንም እንዴ? አብሮ ወልድ አልፈቀደም አብሮ። ይቀጥል። መንፈስ ቅዱስ ደግሞ ይላል ይሁት መንፈስ ቅዱስ ደግሞ ይኸው ከየት እንዳመጣው ትምህርቱን ይሁት በአብ እና በወልድ የሚላክ ነው ይላል። ይኸው መንፈስ ቅዱስ ደግሞ በአብና በወልድ የሚላክ ነው። የሚላከውም ሕይወትን እንዲሰጥ የእግዚአብሔርን እውነት እንዲገልጥ ሰዎች ድነትን እንዲቀበሉና የእግዚአብሔር ፈቃድ ቃል እንዲታዘዙ ለማድረግ ይላል። ይሁት ታዲያ ከየት የመጣ ነው አሁን የትርጉም አንዱን ከአንዱ የሚያበላልጥ አንዱን የበላይ አንዱን የበታች የሚያደርግ ወልድና መንፈስ ቅዱስ ፍቃድ እንደሌላቸው ወልድና መንፈስ ቅዱስ እኩል የሆነ ከአብ ጋር ትክክል የሆነ ህላዌ እንደሌላቸው እኮ ነው የሚያስቀምጠው። ስለዚህ የፕሮቴስታንቱ አስተምሮ መጽሐፋቸው የሚለው ይህንን ነው። በዚህ ላይም ልዩ ክርክር አላቸው። በእርግጥ ይህን እንድታስተውሉት ፈልጌ ነው። ፍቅረአብ ከመጡ ይቀጥሉ።
ይሰማል። ኔትወርክ ነው እየወጣ ያለው መሰለኝ።
አይ ኔትወርኩ ዛሬ እያስቸገረ ነው። ፍቅረአብ እሺ፣ ናኦሚ አለሽ?
አዎ አለ።
አሁን ያነበብኩትን መጽሐፍ አንብበሽ ታውቂያለሽ? ናኦሚ፣ አዲሱ መደበኛ ትርጉም የፕሮቴስታንቱ መጽሐፍ። ይሄን ትምህርት ትቀበያለሽ? አሁን ያነበብኩልሽን ምን አልሽኝ?
ይሄ አልተቀበልኩትም።
አዎ በደንብ አስተውይ ናኦሚዬ፣ እውነቴ ነው። ህይወት ነው ህይወት ነው ክርስትናና በደንብ በደንብ ልታስተውይ ይገባል። የሁሉ ራስ ደግሞ ስላሴ ነው። ስላሴን ያልተረዳ ስላሴ ላይ የከፋፈለ ሰው ብቻ እንድታስተውይ ለራስሽ ለልቦናሽ የቤት ስራ ልሰጥሽ ነው። ዲያቆን ናታኒም አሉ?
አለሁ አለሁ።
ዝግጁ ነው?
ያ
እሺ ጥሩ። ኦርቶ ክርስቶስና ኦርቶ ክርስቶስ ሀሳብ አለ?
ዲያቆን በዛው እንትን እንዲል የ church father መጽሐፍ ሊጠቅስልን ስለሆነ ምናልባት ቅድም ስለ ጎርጎሪዮስ ንባቤ መለኮት the theologian ምናምን ሲያነሳ ነበር። ስለሱ ሲያነሳ ስለነበረ እሱ መልስ እንስጥበት ብዬ ነው። በዛው የምትከፍት ከሆነ ዲያቆን Oration 34 ትከፍትና paragraph 10 ላይ የሆነች ነገር አንብበን እንለያያለን ማለት ነው።
ጥሩ ወይ እሱን አንተ ታቀርበዋለህ ኦርቶ ክርስቶስ፣ ናታኒም በተዘጋጁበት ያቀርቡና ኦርቶ ክርስቶስ ደግሞ እሱን ታቀርበዋለህ አንተ። እሺ ዲያቆን ይቀጥሉ።
በጣም ይቅርታ አልሰማሁም ነበር የሚለውን ሰምቻለሁ። ሴት ግሩፕ ነው።
አዎ አይ እርሱ የተዘጋጁበትን ያቅርቡና ኦርቶ ክርስቶስ ደግሞ እሱን ያቀርባል። ችግር የለውም።
እሺ። ቆይ ቪዲዮ ለማብራት ልሞክር።
Church father ውስጥ አሁን ለምሳሌ ጆን ክሪሶስቶም
ይቀጥሉ።
ይሰማላ?
አዎ ይቀጥሉ፣ ይቀጥሉ።
እሺ፣ Homily 50 ላይ የተናገረው ነገር አለ። Especially በዚህ በ Filioque ላይ ብዙ ብዙ የቤተክርስቲያን አባቶችን መጥቀስ እንችላለን። በዚህ ነገር ላይ የተናገሩትን ማለት ነው። አሁን ካሜራ ከፍቼ ያሳያችኋለሁ። Okay, wait.
ኔትወርክ ዛሬ እያስቸገራችሁ ነው ኢትዮጵያ መሰለኝ። Okay። ዲያቆን ይቀጥሉ። እሺ ዲያቆን አሉ? Okay ወጥተዋል መሰለኝ። ጥሩ ሲመለሱ ምልክት ይስጡ። እስከዛ እስቲ ሃይማኖተ አበው አንድ ክፍል አንብብላችሁና ኦርቶ ክርስቶስ ትቀጥላለህ። እሺ ሃይማኖተ አበው መጽሐፋችን ነው። ሰለስቱ ምዕት ይኸው ሃይማኖተ አበው ከቀድሞ አባቶቻችን ሲወርድ የመጣው ንባቡና ትርጓሜ በአንድምታ ይላል። አንድ ክፍል ነው የማነብብላችሁ ስለ ስላሴ ያለው ማለት ነውና ስለ ሰለስቱ ምዕት 318ቱ ሊቃውንት አባቶቻችን ምን ብለው ስለ ስላሴ እንዳስተማሩ እስቲ እንየው። እሺ ይሁት ምዕራፍ 19 ላይ አለላችሁ። እሺ ምዕራፍ 19 ይቤሉ አሐዱ እግዚአብሔር አቡሁ ለቃል ሕያው፣ ሕያው የሚሆን የቃል የባህሪ አባቱ እግዚአብሔር አብ አንድ ነው አሉ። በተለየ አካሉ በባህሪው በህልውናው ከወልድ ከመንፈስ ቅዱስ ጋር አንድ ነው። ጥበብ ወኃይል የልብነት ጥበብ የልብነት ኃይል ነው። ህልው ምስለ ገጽ በአካላዊነት ያለ ዘሎቱ ወልድ ፍጹም አምላክ ከፍጹም አባት የተገኘ ፍጹም ልጅ ያለው ህልው ምስለ ገጽ ዘሎቱ በገንዘቡ አካል ያለ ወልድ ፍጹም እምአብ ፍጹም ከፍጹም አባት የተገኘ ፍጹም ልጅ የሚሆን የቃል የባህሪ አባቱ እግዚአብሔር አብ አንድ ነው። አብም ተቀዳሚ ተከታይ የሌለው ወልድን የወለደ ነው። አስተውሉ። አብም ተቀዳሚም ተከታይም የሌለው ወልድን የወለደ ነው። ብቻውን ከብቻው ከእግዚአብሔር አብ የተገኘ እግዚአብሔር ቃል አንድ ነው በተለየ አካሉ። አያችሁ። ቀጠለና እግዚአብሔር ቃል ገጹ እግዚአብሔር ቃል አብን በመልክ የሚመስለው በባህሪ የሚተካከለው ነው። አስተውሉ፣ እዩት። እግዚአብሔር ቃል ወይም አካላዊ ቃል ማለት ነው። አብን በመልክ የሚመስለው እርሱ በእግዚአብሔር መልክ ሲኖር ሳለ ስለሚል በባህሪው ደግሞ የሚተካከለው ነው። ምን ማለት ነው? አብ አዋቂ ነው። አብ መለኮት ነው። አብ ፈጣሪ ነው። በባህሪው ይህ ሁሉ አለው። ወልድም እንደዛው ነው ማለት ነው። Okay። ቃል ስራውን ሁሉ የሚገልጽበት ጥበብን የፈጠረ ነው። ለሰው ሁሉ እውቀትን የሚገልጽ ያ ቃል ገባሬ ኃይል። እሺ ሐዋርያት በሃይማኖት የሰበሰቧት ክብርት ምእመን በቀኖና በውግዘት ትለያቸዋለች። እንደዚህ የሚሉት እሺ ሕያው የሚሆን የቃል የባህሪ አባቱ እግዚአብሔር አብ አንድ ነው። በተለየ አካሉ አልን። መላእክትን የፈጠረ ነው። ቃል አካላዊ ቃል የእግዚአብሔር የባህሪ ልጁ ቃል ወፈጣሪ ኩሉ ፍጡራን ነው። ፍጡራን ሁሉ የፈጠረ ነው። ከባህሪ አባት የተገኘ የባህሪ ልጅ ነው። ከአብ የተገኘ የማይታይ ነው። ከማይለወጥ አብ የተገኘ የማይለወጥ ነው። ከማይሞት አብ የተገኘ የማይሞት ነው። ከቀዳማዊ አብ የተገኘ ቀዳማዊ ነው። ወልድ ኢየሱስ ክርስቶስ። በፕሮቴስታንት ውስጥ ቅድም ያየነው የሚቀዳደም አንዱ አንዱ የበላይ ስልጣን የሆነ እግዚአብሔር አብ በጌትነት ከሁሉ በላይ ያለ ነው። በሁሉ በምልአት ያለ ነው። እግዚአብሔር ወልድ ይኸው እግዚአብሔር ወልድም በጌትነት በምልአት በስፋት ከሁሉ በላይ ነው። ከአብ የሰረጸ እግዚአብሔር መንፈስ ቅዱስም አንድ ነው በተለየ አካሉ ይላል።
መንፈስ ቅዱስም አብም ወልድም ከሁሉ የበለጠ ሁሉን ያስገኘ እርሱ እግዚአብሔር ነው። በባህሪ በህልውና ከአብ ከወልድ ጋር አንድ ነው። መንፈስ ቅዱስ በባህሪውና በህልውናው ከአብና ከወልድ ጋር አንድ ነው። እሱ ሕይወትን የሚያድል ነው። በጌትነት ከሁሉ በላይ ያለ ነው። በምልአት ከሁሉ በላይ ነው። ስሉስ ፍጹም በአሐዱ መለኮት፣ ሶስቱ ለዘላለሙ በአንድ ባህሪ አንድ ናቸው። አያችሁት? ሶስቱም አብ ወልድ መንፈስ ቅዱስ ስሉስ ፍጹም በአሐዱ መለኮት እስከ ለዓለም፣ ሶስቱ ለዘላለሙ በአንድ ባህሪ አንድ ናቸው። በአምላክነት በባህሪ ገዥነት አንድ ናቸው። በአምላክነት በባህሪ ገዥነት አንድ ናቸው። በማትከፈል መንግስትም አንድ ናቸው። አያችሁት? በማትከፈል መንግስትም አንድ ናቸው። እሺ እቀጥላለሁ። ኦርቶ ክርስቶስ ቀጥል። ማሳየት የምፈልገውን አሳይ። ትልቁ ላይ ላድርግ።
መክፈት አልችልም ምንም ነገር ዲያቆንዬ። ምናልባት ግን አንተ የምትችል ከሆነ ማየት እንችላለን።
ይቻላል። ምን ልክፈትልህ?
Okay። New Advent ላይ Oration Saint Gregory of the Theologian የሚል ነገር አለ።
አንዴ ቆይ። newadvent.org ላይ እሺ፣ New Advent ያው ገብቻለሁ። ምን ብዬ ልጻፍልህ? Search ሁሉም ሰው እንዲከተል
Saint Gregory the Theologian፣ ቅዱስ ጎርጎርዮስ ነባቢ መለኮት።
አዎ okay። Saint Gregory the Theologian። በአንድ እጄ ይዤ በአንድ እጄ type ያደረኩ ስለሆነ ይቅር በሉኝ እንግዲህ። እሺ፣ Saint Gregory Theologian, Saint Gregory the Theologian Oration. Okay.
Okay፣ ቀስ በቃ በቃ ያሬድ ተመለስ ወደ ላይ ትንሽ።
እሺ፣ okay፣ እሺ። Of the Father የሚል አለ። የትኛው ላንብብልህ?
አዎ፣ በቃ እዛው አካባቢ ነው። ትንሽ ወረድ ብለህ።
አለ the Holy Ghost የሚለው።
No, እዚህ ገብልህ except የሚለው አለ አይደለ? ያሬድዬ፣ except የሚል።
አዎ፣ ሙሉንም እናንብበው፣ አጭር ስለሆነ ችግር የለውም።
Okay፣ እሺ።
እሺ፣ what must we say of the Father? ስለ አብ ወይም ስለ አባት ምን እንላለን ይላል። Whom by common consent all who have been preoccupied with natural conception share, although he has endured the beginnings of dishonor, having been first divided by ancient innovation into the good and the creator, and of the Son and the Holy Ghost ይላል። እሺ፣ ስለ ልጁና ደግሞ ስለ መንፈስ ቅዱስ የሚያወራበት ክፍል ደግሞ አለ። See how
እዛው ጋር።
Okay፣ ልቀጥል።
አዎ፣ ቀጥል።
ቆይ እያነበብክ፣ እንዲያውም አንተ እንደምትፈልገው እያነበብክ ሂድ። እሺ ቀጥል።
Okay።
He was mutable or subject to
Okay፣ ያው እዚህ ጋር ነው ያለው። እያደመኩላቸው ልሂድ። ቆይ አንተ እያነበብክ ትሄዳለህ። እሺ ቀጥል። ያው
He was mutable and subject to the change, or that in time or place or
Either in time or place or power or energy he could be measured.
Yeah, ሂድ።
Or that he was not naturally good or not self-moved or not a free agent or a minister or hymn singer, or that he feared or was recipient of freedom or was not counted with God ይላል። Let him prove this. Okay፣ እንተርጉምላቸው መሰለኝ። Okay፣ ስለ ልጁ ግን ስለ መንፈስ ቅዱስ ግን and the Son and the Holy Ghost፣ ስለ ልጅ ስለ ወልድና ስለ መንፈስ ቅዱስ see how simply and concisely we shall discourse፣ እንዴት ማመን እንዳለብን እንዴት መረዳት መቀበል እንዳለብን በደንብ ስሙ ተረዱ ይላል። If one could say of either that አንድ ሰው ከነዚህ አንዱን ቢል ይላል፣ እንደዚህ ሊል ቢችል ወይ ደግሞ ቢል ምን he was mutable or subject to change፣ የሚለዋወጥ የሚቀያየር ነው፣ mutable ነው፣ ይቀያየራል፣ ይለዋወጣል ቢል ስለ መንፈስ ቅዱስና ስለ ወልድ or that either in time or in place or power or energy he could be measured፣ በጊዜ በወቅት የሚለካና የሚሰፈር የሚገደብ ኃይል አለው ብሎ የሚያስብ ካለ or that he was not naturally good፣ በባህሪው መልካም ያልሆነ or not self moved፣ በባህሪው ህልው ያልሆነ ወይም በህያውነት ያለው ባይሆን or not a free agent or a minister or that he feared or was recipient of freedom፣ የሚፈራ ነፃነትን ከሌላው የሚቀበል በራሱ ነፃነት የሌለው ብሎ የሚያስተምር ካለ የሚያምን ካለ or not self moved was not counted with God ይላል። እንደ ፈጣሪ ደግሞ የማይቆጠር ብሎ የሚያምን ካለ let him prove this and we will acquiesce። ይሄን የተናገረበትን ነገር ከነ ማስረጃ አምጣውና እንቀበለው እንረዳው። And will be glorified by the majesty of our fellow servants። ማስረጃውን ካመጣ በእኛ ተማሪዎች ወይ በእኛ መሀል ባሉ ወንድሞችና አገልጋዮች እንቀበለዋለን፣ እናከብረዋለን ይላል። Though we lose our God፣ እንዲህ በማለቱ ግን ከፈጣሪ ራሱ የሚያለያይ ከፈጣሪ ጋር የሚያጠፋፋን ነው ይልና but if all that the Father has belongs to likewise to the Son።
እዚህ ጋር በደንብ ያሬድ፣ እዚህ ጋር በደንብ አስፈራ አንብበው። አሁን የጀመርከውን ማለት ነው። እዚህ ጋር ነው point ኡ ያለው።
Okay. But if all that the Father has belongs likewise to the Son፣ አብ ልክ እንደ ወልድ but if all that the Father has belongs likewise to the Son፣ ልክ ለአብ የሚነገረው ለአብ ያለው ለወልድም አለው ከተባለ ወይም የሚል ካለ except causality and all that the Son belongs also to the Spirit።
Except causality የሚለውን በደንብ ያዝልኝ። Except causality ማለት አብ ወልድን በመውለድ መንፈስ ቅዱስን በማስረጽ cause ነው። ይህንን causality ውን ወልድ አይጋራውም እያለ ነው። ማለትም መንፈስ ቅዱስ ከወልድ አይሰርጽም ማለት ነው።
አስገኝነቱ ማለት ነው ባጭሩ። የአብ የወልድ የባህሪ አባትነቱን የመንፈስ ቅዱስ ደግሞ አስራጺነቱን causality ማለት እሱ ነው አይደለ? ኦርቶ ክርስቶስ እንደሱ እያልክ ነው።
በትክክል አስገኝነቱን አይጋራም ወልድ እያለ ነው።
አዎ ወልድም መንፈስ ቅዱስም አይጋሩም። የአብ የሆነ ሁሉ የወልድ ነው ቢሆንም ማለት ነው። የአብ ይኸው but if all that the Father has belongs likewise to the Son፣ የአብ የሆነ ሁሉ የወልድ ነው። እርግጥ ነው የአብ ስልጣን የወልድ ናት። የአብ ፍቃድ የወልድ ናት። የአብ እውቀት የወልድ ናት። ግንስ except causality አስገኝነት ግን ወልድ ከአብ የሚካፈለው አይደለም፣ መንፈስ ቅዱስም እንደዛው። ስለዚህ አብ ወልድን ይወልዳል ከጥንት፣ መንፈስ ቅዱስን ያሰርጻል ከጥንት። ይሄ የሚቀያየር አይደለም፣ ወይም አንዱ አንዱ ይሄን የሚያደርገው አይደለም። የግብር ሶስትነት አይቀላቀልም ነው ባጭሩ። አንዱ ለአንዱ የግብር ሶስትነት የአብ ወላዲነት ለወልድ አይሰጥም።
የወልድ ተወላዲነት ለመንፈስ ቅዱስ አይሰጥም። የመንፈስ ቅዱስ ሰራጺነት ለወልድ አይሰጥም። የወልድ ተወላዲነት ለመንፈስ ቅዱስ አይሰጥም። የአብ አስራጺነት ለመንፈስ ቅዱስ አይሰጥም። የአብ ወላዲነት ለወልድ አይሰጥም። እንዲህ ነው አባቶቻችን እያሉ ያሉት ማለት ነው። ይሄን ነው እያልክ ያለው አይደል? ኦርቶ ክርስቶስ?
ቅድም ሲጠቅሰው ነበርና ይሄን አባት ምናልባት በዚሁ ላይ መልስ ብንሰጥበት ብዬ ነው።
በጣም ጥሩ፣ ችግር የለውም። እኔ ያልኩት ያብራራሁትን ነው በሱ ነው ለማለት ማስረዳት ፈለግከው አይደል? የግብር መከፋ መደባለቅ የለም።
አዎ።
Okay እሺ። Except causality, and all that is the Son belongs also to the Spirit except his sonship። ይኸው እዩት። የመንፈስ ቅዱስ ያለው ነገር ሁሉ የወልድም አለው። ከምንለት ግን የመንፈስ ቅዱስ መንፈስ ቅዱስ ያለው ሁሉ ወልድ አለው ስለተባለ መንፈስ ቅዱስ ልጅ ነው እንላለን አንልም እያሉን አባቶቻችን። ቅድም ግን ዳኒ ሲል የነበረው ምን ነበረ? ወልድ የእኔ ሆኖ ነው የአብ ነው ስላለ፣ አብ ደግሞ አስራጺ ወላዲ ስለሆነ ወልድ አስራጺ ነው፣ መንፈስ ቅዱስን የሚያሰርጽ ነው ነበር ያለ። እዚህ ላይ ግን እንደዛ አይደለም እያተባለ ያለው። And whatsoever is spoken of him as to incarnation, for me a man and for my salvation, that the taking of mine he may impart his own by this new commingling. Then cease your babbling, thou solete, O you sophists of vain talk that falls at once to the ground. For why we will die, O house of Israel ይላል። ስለዚህ ለወልድ የተናገረውን ከስግው ቃል ለስግው ቃል የተነገረውን አያችሁ፣ ለስግው ቃል የተነገረውን ሁሉ እንደዚህ እያለ ያብራራዋል ማለት ነው። Anyways ኦርቶ ክርስቶስ የምጨምረው ነገር አለ እዚህ ላይ?
መልስ ተሰጥቶበታል። Causality ውን አይጋራም ስላለ እዚሁ ያበቃል ማለት ነው። በቃ።
አዎ፣ ለዚህ ነበር ቅድም ክፈተው ስለው የነበረው እና አንብበው ክፈተው ክፈተው ስለው የነበረው ለዛ ነበር። ራሱ ያመጣው ማስረጃ በራሱ እንድናነብለት ነበር። Okay መልካም። ፍቅረ አብ የሚጨምሩት ካለ ይጨምሩ። ሌላ የምጨምረው አለ? ማጠቃለያው ኦርቶ ክርስቶስ think ስላሴ ላይ በቂ ነገሮች ተናግረናል ብዬ አስባለሁ።
የለኝም ያሬዲ፣ in fact ልወጣ ስለሆነ ነው እቺን ላሳየ ብዬ ነው። Thank you።
እሺ በጣም እናመሰግናለን። እግዚአብሔር ይስጥልን። ፍቅረ አብ የሚጨምሩት ነገር አለ? እኔም ልወጣ ነው ወገኖቼ፣ ለዛ ነው።
አይ ችግር የለውም። ሁሉም ነገር እንትን ነው፣ ያው አነጋገር ስለተባለን እንጂ ምን ላይ የተናገርኩ እንዳቆረጥኩ አላውቅም። ቅድም ብቻ anyways።
አይ ያው በነገረ ስላሴ ላይ ያለውን የፕሮቴስታንቱን አስተምሮ እየነገሩን ነበረ፣ ልዩነታችንን ከኛ ጋር ያለውን።
እንትን ማስረጃ ፎቶ ማስረጃ የሚፈልግ ከሆነ መዝገበ ቃላትና አንድ ሃይማኖታዊ ብቻ እንትን ብዬ ልዝጋ አይደል?
ይቻላል፣ ይቻላል፣ ችግር የለውም ይችላሉ።
ስለዚህ እሺ።
ቪዲዮ ሲከፍቱ ኔትወርክ እንትን እንደዛ ኔትወርክ ጥሩ አይደለም መሰለኝ።
አሁን ማሳይ እንትን ኔትወርክ አሁን እሺ፣ እንዴት ነው ይሰማል በደንብ? አረ ነው።
እሺ ቀጥል ዳንኤል።
እዚህ የማነብላችሁ ነው። እዚህ list ያለው ይሄንን የሚደግፉ church father ኦች ናቸው። በእናንተ ቤተክርስቲያን venerate የተደረጉ ናቸው። Venerate ስለመደረጋቸው ማረጋገጫ just 30 ሴኮንድ venerate
ዳኒ፣ ጥያቄው ከአብና ከወልድ ይሰርጻል የሚለውን
ማን ነው? ይቅርታ ይቅርታ፣ አንድ አንድ
በዚህ አጠቃለን ሌሎቹ
ኦ አንድ አንድ ማን ነው የሚያወራው?
ጥያቄ ትጠየቋለህ። ከዛ ዝም ብለህ ነው ማዳመጥ ያለብህ። ገና
ዳኒ mute አድርግ ዳኒ፣ ድምፅ አለና የሆነ ነገር ተናግረሃል ስላልሆነ ምንም አልተናገረም። Almost ሊያልቅ ነው። ይሄው ስም።
10 ሴኮንድ እንኳን እኮ እያሳየሁህ ነው ያለሁት።
ዳኒ
ለምንድን ነው restless ለምን ትሆናለህ?
እኔ restless አልሆንኩም ዳኒ።
ላሳይህ ነው አይደል የከፈትኩት?
Okay አሳየና አሳየና።
አላስወራኝም። 10 ሴኮንድ እኮ አላስወራኝም እኮ ላሳይህ ነው። አንተ ዝም ብላ
እሺ።
እና የእናንተ ቤተክርስቲያን ራሱ venerate ያደረገችው ነው Oriental Church፣ Oriental ኦርቶዶክሶች እና እንዲሁ ተራ አባት አይደለም። Basil of Caesarea ማለት ነው። Gregory of Nazianzus እና Gregory of Nyssa ም እንዲሁ የእናንተ ቤተክርስቲያን venerate አድርገዋለች። Okay, through the one Son, the Holy Spirit is joined to the Father. He also said that the natural goodness, the inherent holiness, and the royal dignity reached from the Father to the only begotten to the Spirit ይላል እዚህ ጋር።
ምን ማለት ነው? ተርጉም እስኪ እንግሊዘኛው ጨርሰሃል?
Okay, አላለቀም፣ አላለቀም። ቢያንስ እዚህ ድረስ መድረስ አለብኝ። መሀል ላይ ነው ያልከኝ። እሺ። However, somebody comment ያደረገውን፣ this guys comment ያደረገውን comments that there are passages in the Basil that are certainly capable of being read as advocating from something like the Filioque, but to do so would be to misunderstand the inherently soteriological thrust of his work. ስለዚህ እዚህ ጋር ቃል በቃል ለመተርጎም ያክል ልመለስና through the one Son፣ በልጁ ማለት በአንዱ ልጅ፣ the Holy Spirit is joined to the Father፣ join አድርጓል ወይም ደግሞ ከእሱ ጋር ህብረት ያደርጋል ወይም አንድ አካል ወይም ህልው ሆኖ ይኖራል እንደማለት ነው። Join with
አንድ አካል አይደለም። አንድ አካል
አንድ እዚህ ጋር ነው።
ቆይ ቆይ ቆይ፣ እዚህ ጋር ነው ስሙት፣ እዚህ ጋር ነው። አሁን አኬ ሰማ፣ እችን ብቻ እችን ቃል ሰምተው ነው
አዎ፣ እየሰማሁኝ ነው። እስቲ አዎ፣ እሷን እኮ ነው።
መለስ አድርገሽ መለስ አድርገሽ ድገሚ።
እስቲ ድገሚ።
ትንሽ እንመልሳት። በቃ ትዕግስት አድርጉ። ትንሽ ወደኋላ እየተመለሰብኝ ነው።
Join እንዳደረገ ነው የሚለው ከአባቱ ጋር። አሁን ይሄ ይህን ለመግለጥ
አሁን ስሙት።
Something like the Filioque, but to do so would be to misunderstand the inherently soteriological thrust of his work. ስለዚህ እዚህ ጋር ቃል በቃል ለመተርጎም ያክል ልመለስና through the one Son፣ በልጁ ማለት በአንዱ ልጅ፣ the Holy Spirit is joined to the Father፣ join አድርጓል ወይም ደግሞ ከእሱ ጋር ህብረት ያደርጋል ወይም አንድ አካል ወይም ህልው ሆኖ ይኖራል እንደማለት ነው። Join with
አንድ አካል አይደለም። አንድ አካል የሚባል
እሺ አቁም።
በቃ እቺ ናት።
አሁን እዚህ ጋር
እቺ ናት። በቃ እችን ይዞ ያሬድ ቤትን ከፍቶ፣ ቆይ ቤትን ከፍቶ እንደዚህ እንደዚህ እያለ ነበረ። አኬ ከሰርተው ከሆነ መዝሙር ያሬድ በሌላ ስልክ እየሰማው ስለነበር ማለት ነው። ሌላ
አዎ፣ ሶስት አካል፣ ከሶስት አካል አንድ አካል አለ። ይሄንን ነው በቃ የእነሱ ትምህርት ይኸውልሽ።
ያሬድ የቀረውን ልክልካለሁ። በጣም ወደ ሰባት ስምንት አባቶች ከአብና ወልድ መንፈስ ቅዱስ ይሰርጻል። እንዲሁም ደግሞ ተስፋዬ ሮበሌ በ original ኡ የቀደመ ትምህርት original ኡ ላይ ከአብ ብቻ ነው የሚሰርጸው ብሎ ይላሉ ብለው ያደርጉትን ቴሌግራም ላይ ልክልካለሁ። በጣም ብዙ ነገር እየዋሸን ያለው፣ anyways ልክልካለሁ ቴሌግራም ላይ።
Okay፣ ጥሩ ላኪ፣ ችግር የለውም። መልካም፣ እግዚአብሔር ይስጥልን። ፍቅረ አብ ይቀጥሉና ያጠቃል እንመጣለን። እንግዲህ ሰምታችሁታል እንዴት እያዋሹ እንደሆነ። ችግር የለውም። እነሱ ዋሹና ምንም የሚፈጠር ነገር የለም። በስላሴ አስተምህሮ አሁንም ደግሞ አለው አንድም አባት ከምንፍቅ የክህደት ትምህርትን ካስተማሩ አባቶች ውጭ፣ ፊሎኬ የሚለውን በ wrong way ካስተማሩ ውጭ፣ እሱ ምንድነው? መንፈስ ቅዱስ ከአብና ከወልድ ይሰርጻል የሚል እዛው ያሉ ፕሮቴስታንቶች አሁን እዛው guest ላይ ያሉ እንኳን እርስ በርስ በዛ አይስማሙ። መንፈስ ቅዱስ ከአብ ብቻ ነው የሚሰርጽ። አሁን እንዳነበብነው ሁሉ እያያችሁት ነው። ስለዚህ አንድ እርሱ ነው። ሌላ ሰምታችሁታል። አካል በአካል ህብረት ያደርጋሉ አለ። የአካል ህብረት የሚባል ነገር የለም። በስላሴ ዘንድ የአካል ህብረትነት የለም። የአካል ልዩነት ሶስትነት አለ እንጂ። ስለዚህ አሁንም የአካል ልዩነት፣ አካል ማለት ህላዌ ማለት አይደለም። አንዱ በአንዱ ህልው ይኖራል ሲባል ምን ማለት ነውና የአካል ሶስትነት አለ ሲባል እኛ Only Jesus አይደለንም። Only Jesus ናቸው አንድ አካል ብለው የሚያምኑት። ስለዚህ ወይ Only Jesus ካልሆነ በስተቀሩ እነሱ የአካል ሶስትነት ልዩ ሶስትነት ነው እንጂ የሚባለው የአካል አንድነት አለ አይባልም። በአካል አንድ በህልው አንድ ብሎ ተናግሮ ያው አላልኩም ብሎ ደግሞ እዚህ ጋር ትሰማላችሁ። እና anyways እኛ በእውነቱን ገልጠናል፣ እንቀጥላለን። ላኪልኝና እያየነው እሱ ላይ መልስ እንሰጥበታለን። ፍቅረአብ ሀሳቦትን ይቀጥሉ።
ስለዚህ ያው አካል አሁን አንድ ትልቁ የሰማሁት አንድ በሽታ ስላሴ ብሎ ሶስት አካል አንድ person ብሎ የተረጎመው ነው። ይሄ ትልቅ ክህደት ነው። አካል ማለት person ማለት ራሱ ምን መሆኑ ራሱ ረስቶታልና እኔ አሁን መዝገበ ቃላት ላይ እንኳን ብንሄድ አካልን አለቃ ኪዳነ ወልድ ክፍሌ ሲተረጉሙት አካል ማለት ይላሉ። አካል ማለት ይኸው በቁሙ አካል ወይም አካላት በቁሙ ፍጹም ገጽ፣ ፍጹም መልክ፣ ፍጹም መልክ ያለው ራሱን የቻለ በራሱ የበቃ እኔ የሚል ህላዌ ነቢብ በቁም ቁመና ባህሪ ግብር ስም ባለቤት እገሌ የሚባል ይላል። ስለዚህ እኔ የሚል person ማለት ነው። አካል ማለት እኔነት ያለው person ነው አካል ማለት እንግሊዝኛ። ስለዚህ ይህንም አካል ያላቸው ሶስት ናቸው ብሎ አምላክ፣ መልአክ፣ ነፍስ እነዚህ ይዘረዝራሉ። ኩነት የሚለው ቃልም ራሱ መዝገብ ቃላት ላይ የለም ለሚሉ ሰዎች ይኸው አሁን ይሄ አለቃ ኪዳነ ክፍሌ መዝገበ ቃላት ላይ ኩነት ማለት መሆን ነው። ከዊን ከውኖት እያለ ያብራራና መሆን መባል። ስለዚህ ኩነት የምንለው ምንድን ነው ብል odd እስኪሆንባቸው ድረስ የደረሰው ኩነት የሚለውን ቃል እንኳን ካለማወቅና አንድ የመጽሐፍ ቅዱስ የሃይማኖት አበው እኒህ ይሄ ታላቁ ሊቅ አባታችን ሳዊሮስ የተናገረው ነው። ሳዊሮስ ስለ ሚስጥረ ሥላሴ በደንብ አድርገው አርቀው ነግረውናል፣ አስተምረውናል። ስለዚህ አባታችን ቅዱስ ሳዊሮስ ምን አለ የሚለውን እንየው። ከቁጥር 3 ጀምሬ ላንብብ። ይታያል አይደል?
አዎ ይታያል።
እግዚአብሔር አብ በተለየ አካሉ አንድ እንደሆነ እናምናለን። ስለኛ ሰው የሆነ የእግዚአብሔር ልጅ በተለየ አካሉ አንድ እንደሆነ በአካል በባህሪ የተከፈለ የተለየ እንዳይደለ እናምናለን። ሰው ከመሆኑ አስቀድሞ እርሱ ነው። ሰው ከሆነ በኋላም እርሱ ነው። ይህ አንዱ መቼም መች ያው ነው። የሚያድን መንፈስ ቅዱስ በተለየ አካሉ አንድ እንደሆነ እናምናለን። በአካል ሶስት በባህሪ አንድ ናቸው ብለው መጽሐፍ ቅዱሳዊ ማስረጃ ይናገሩና አባታችን ሶስቱ አካላት በመልክ ፍጹማን ናቸው። ሶስቱ ገጾች በክብር በብርሃን አንድ ናቸው። በባህሪ አንድ ናቸው። በስልጣን አንድ ናቸው። በጌትነት አንድ ናቸው። በመለኮት አንድ ናቸው። በመስገድ አንድ ናቸው። በመመስገን አንድ ናቸው። የታመነ ሰዎች በመሰገድ አንድ ናቸው።
በመሰገድ
በመሰገድ አንድ ናቸው። በመመስገንም አንድ ናቸው ይላል። የታመኑ ሰዎች እንደሚያመሰግኑና ልጅ ብለን ያይደለ በአባትነት ስርዓት አባት ነው ብለን አብን እናምናለን። ወልድን አባት ብለን ያይደለ በመወለድ ስርዓት ወልድ ብለን እናምናለን። መንፈስ ቅዱስ አብ ነው ወልድ ነው ብለን ያይደለ በሰራጺነት ስርዓት ሰረጸ ብለን እናምናለን። እነዚህ ሶስቱ አካላት በአንድ መለኮት፣ በአንድ ባህሪ፣ በአንድ ኃይል፣ በአንድ ፍቃድ፣ በአንድ ክብር፣ በአንድ መንግስት አንድ መሆን ሆነው ዘላለም ይኖራሉ። አንዱ አንዱ አካል ገጽ ፍጹም ነው ይላል። አንዱ አንዱ አካል ገጽ ፍጹም ነው። ስለዚህ በአካላት በገጽ ፍጹም ሶስት ቢሆኑም በጌትነት በስልጣን በባህሪ አንድ መሆናቸውን ይናገሩና በሶስቱ አካላት ውስጥ መገዛዛት፣ መታጠቅ፣ መፍታት የለም። በማዕረገ መለኮት አንዱ ከአንዱ አይበልጥም። አንዱ አንዱን እንደ መልእክተኛ አድርጎ በስልጣን አያዘውም። በአንድ መለኮት ክብር በአገዛዝ የሁሉ ፈጣሪ ገንዘብ የሚሆን በባህሪ እውቀት አንድ ናቸው እንጂ ይላል። አብ ከወልድ ከመንፈስ ቅዱስ ተለይቶ የአይን ጥቅሻ ጊዜ ያህል እንኳን አልኖረም። ወልድም ከአብ ከመንፈስ ቅዱስ ተለይቶ የአይን ጥቅሻ ጊዜ ያህል ስንኳን አልኖረም። መንፈስ ቅዱስም ይህ ነው ህሉ ማለት አንዱ በአንዱ ውስጥ አለ ስንል መንፈስ ቅዱስም ከአብ ከወልድ ተለይቶ የአይን ጥቅሻ ጊዜ ያህል ስንኳን አልኖረም። ስሉስ ቅዱስ ጥንተ ፍጻሜ ሳይኖራቸው ለዘላለም በአንድነት ጸንተው ይኖራሉ እንጂ ይላል። ከዛ ስለ ወልድ ማብራራት ይጀምራልና አሁን ቅድም ወንድማችን ዲያቆን መዝሙር በደንብ ሲረክም የነበረው ይህን ሐሳብ ነው። እኛ ኦርቶዶክሳውያን የምናምነው አምላካችን አንድ አምላክ ነው፣ አንድ እግዚአብሔር ነው። አንድ አምላክ በሶስት አካላት ብለን እናምናለን። አካል ስንል እኔነት ነው፣ ማንነት ነው። በእኔነት ሶስት ናቸው፣ በእኔነታዊ ስም ሶስት ናቸው፣ በእኔነታዊ ግብር ሶስት ናቸው። እኔ ስንል አካል ማለት ነው። አካል ማለት ፍጹም ቅርጽ፣ ፍጹም መልክ ያለው ነው። በአካል በአይነት እኔ ናት። አብ ራሱ እኔ ይላል። እኔ ለሚለው አካል አካላዊ ስሙ አብ ነው። አካላዊ ግብሩ ደግሞ መውለድ ማስረጽ ነው።
እኔ የሚለው ሁለተኛው አካል የራሱ ፍጹም ቅርጽ መልክ ያለው እኔ የሚለው ሁለተኛው አካል አካላዊ ስም ወልድ የሆኑት አካል አካላዊ ግብሩ መወለድ ነው። ወልድ የተባለው ልጅ በመሆኑ ነው። ልጅ ማለት ነው። አብ ማለት አባት ማለት ነው። ሶስተኛው አካል ፍጹም ቅርጽ ፍጹም መልክ ያለው ሶስተኛው አካል እኔ የሚለው አካል መንፈስ ቅዱስ የተባለ አካል አካላዊ ግብሩ መስረጽ ነው። ስለዚህ በአካል ሶስት ናቸው፣ በአካል ስም ሶስት ናቸው፣ በአካል ግብር ሶስት ናቸው። ግን አንዱ በአንዱ ያለ ተፋልሶ ህልው ይኖራል። አብ በወልድ ውስጥ መንፈስ ቅዱስ አለ፣ መንፈስ ቅዱስም በአብና በወልድ ውስጥ አለ። ግን አንዱ ያለ አንዱ ተፋልሶ ህልው ይኖራል። ይህን ከተረዳን ኩነት ደግሞ ቅድም ብለናል መሆን ነው ብለናል። ስለዚህ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ። ቅድም በደንብ አድርገው መዝሙር ያሬድ ኢዮብ 33 ቁጥር 4፣ መዝሙር ዳዊት ምዕራፍ 33፣ መዝሙር 33 ቁጥር 6 እያብራሩ በደንብ መጥተዋል። ስለዚህ በአብ ልብነት ወልድና መንፈስ ቅዱስ ያስባሉ። በወልድ ቃልነት ወልድ ራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ቃላቸው ነው። መንፈስ ቅዱስ ለራሱ ሕይወት ሆኖ ለአብና ለወልድ ሕይወታቸው። በጣም የሚገርማችሁ ኩነት ካልተረዱ እርግጠኛ የምናገር የትኛውም ፕሮቴስታንትና ካቶሊክ የማይመልሰው ጥያቄ አለ። ምን አይነት ጥያቄ? ዮሐንስ ወንጌል ምዕራፍ 5 ቁጥር 19 መመለስ አይችልም። እኔ ናሆሚም ሌሎችም ጠይቂያቸው ከፈለግሽ ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ የሚለው አብ ሲያደርግ ያየውን ነው እንጂ ወልድ በራሱ አንዳች ነገር አያደርግም ማለት ከዚህ በፊት አብ መጥቶ ማርያም ከምትባል ተወልዶ ያየውን አይደለም እያደረገ ያለው፣ ስለ ልብነት እያወራ ነው። በአብ እዚህ ምድር ማደርገው ፍቃዴ የአብ ፍቃድ ነው፣ በአብ ልብነት የታሰበች ነው ሲል ነው። ስለ ኩነት ነው እየተናገረ ያለው። አብ ሲያደርግ ያየውን ሲል በዚህ ምድር የሚያደርጋት ሐሳቡ ልቡ አብ ስለሆነ የወልድ ልቡ አብ ነው የምንለው ከዚህ ምክንያት ነው። ስለዚህ ኩነት ነው እየተናገረ ያለው። ስለዚህ ኩነት ማለት ይሄ ነው። ከዛ በመለኮት በሚለው ግን በጌትነት፣ በመለኮት፣ በስልጣን፣ በአምላክነት፣ በገዢነት፣ በሌላ ሁሉ አንድ ናቸው ብለን እናምናለንና መጽሐፍ ቅዱሳዊ ማስረጃዎቹ በበቂ በጣም ስለተነገሩ ነው። ቅድም በዲያቆን መዝሙረ በደንብ ስለተነገሩ ግን መዝገበ ቃላዊ ትርጉሞች ሃይማኖታዊ እንኳን እኒ ብንል እንደዚህ ዳቃመ ነው። በጣም ስለቸኮልክ መዝሙረ እዚህ ላይ ቆየኝ።
እሺ እናመሰግናለን። እንትኑን ያሳዩዋቸው የሃይማኖት አበውን ክፍል አሁን ያነበቡበትን ሁሉም እንዲይዘው ስለምፈልግ screenshot እንዲያነሱም ስለምፈልግ ያሳዩዋቸው አንዴ ከፍተው ምዕራፉን እና ገጹን እንዲከታተሉ እንዲመች የነገረ ስላሴን አሁን ያነበቡበትን ክፍል ማለት ነው።
ሳዊሮስ ዘአንጾኪያ 64ኛው ምዕራፍ ሃይማኖተ አበው ዘሳዊሮስ ዘአንጾኪያ ማለት
መልካም። እሺ ስለዚህ 64ኛው ምዕራፍ ላይ ገብታችሁ ሃይማኖተ አበው
351 ጀምሮ ማለት ነው።
ጥሩ።
356 ጀምሮ ማለት ነው።
እሺ የሃይማኖተ አበው ላይ ያለላችሁ ምዕራፍ 64 ላይ ማለት ነው። ስለዚህ እነዚህን የአንጾኪያ ሳዊሮስን እሱን ይዛችሁ በደንብ የስላሴን ነገር አባቶቻችን እንዴት ተረዱት፣ ምን አሉት የሚለው ቅድም ሰለስቱ ምዕትን ያነበብኩላችሁ እኔ የቀደሙ አባቶቻችን ስለ ስላሴ ያስተማሩትን አሁን ደግሞ ይኸው የሳዊሮስን እንደማምቶላችኋል። ብዙ ነው ያለው፣ እንደው ጊዜ እንትን አለብን እንጂ ሃይማኖተ አበው ሙሉ የሞላው በስላሴ ትምህርት ነው። አባቶቻችን እምነታቸውን ያጸኑት በስላሴ ትምህርት ነው። የስላሴ ትምህርት ላይ ግራ የገባው የስላሴ ትምህርትን ያልተረዳ ሰው የነገረ ክርስቶስን አይረዳም። የክርስቶስ መለኮታዊ ክብር አይገባውም። ዝም ብሎ ክርስቶስ ኢየሱስ አዳኝ ሊል ይችላል። ግን አብራራ ተናገር ሲባል ግን ያው ኢየሱስ የራሱ ፈቃድ የለውም፣ አብ ይበልጣል የሚል ነገር ትሰማላችሁ። አስተዳዳሪ ነው አብ የሚል ነገር ትሰማላችሁ። ስለዚህ በደንብ አስተውሉ። ናኦሚዬ ጥሩ ነገር አግኝተሻል ብዬ አስባለሁ። Next time ላይ ደግሞ እንግዲህ ነገረ ዛሬ ስላሴ እናየ ነው። ከዛ ደግሞ ነገረ ስጋዌን እኛና ፕሮቴስታንቶች የሚለየን፣ ከዛ ነገረ ጥምቀት፣ ነገረ ቅዱስ ቁርባንና ነገረ ትንሣኤ ሙታንን አንስተን ደግሞ እኛና ፕሮቴስታንት የሚለዩንን ደግሞ እያነሳ እንሄዳለን ማለት ነው። እነዚህ የእምነት መሰረቶች ላይ እንግዲህ አይተሽ ትፈርጃለሽ፣ እንግዲህ ወደ ልብሽ ትመለሻለሽ ብዬ አስባለሁ። ገብቶሻል? እስካሁን ስለ ነገረ ስላሴ ያወራነው?
አዎ በደንብ ገብቶኛል።
Okay መልካም። በጣም እግዚአብሔር ይስጥልኝ። ያው መውጣት ስላለብኝ ነው እኔ። ሁላችሁ አመሰግናለሁ። ጸድዬ ስለመጣሽ ደስ ብሎ። ጸድዬ ሀሳብ አለሽ? ጸዲ።
አይ የለኝም።
እሺ መልካም። ስለምቸኩል ነው እኔ በጣም ይቅርታ። እንግዲህ የተከፈተ ቤት አለ ይታያችኋል። እዛ እንድትሄዱ ማን የከፈተ አለ? የከፈተ ሰው አለ? ጸድዬ።
እኔ እንጃ አላወቅኩም።
Okay የከፈተ ሰው ካለ
የሚከፈተ ቤት ላይ ማውራት እንችላለን። መዝሙረ ስለቸኮልን ነው፣ ዲያቆን ስለቸኮሉ ነው። ጥያቄ ካለብሽ ብዬ ነው።
አዎ በቃ ጥሩ፣ እስቲ እኔ ልወጣ ስለሆነ ነው። ሁላችሁንም እግዚአብሔር ያክብርልኝ።
Thank you በጣም ያሬድ። በቃ bye, thank you።
Follow ላርግሽ ናኦሚዬ እና በውስጥ እናወራለን። ቴሌግራምሽን አስቀምጪልኝ። ፍቅር አብ ሊከፍቱ ነው።
ጸዲ ትከፍታለች። ያው እንደዛ እንገባለን።
ነው እንዴ? ጸዲ በቃ ክፈችሽ።
በቃ በውስጥ እናወራለን። መዝሙር እናመሰግናለን። ይበሉ። እግዚአብሔር ይስጥልኝ። በጣም እናመሰግናለን።
ሁላችሁንም እግዚአብሔር ይስጥልኝ። መልካም በዓል ይሁንላችሁ። እሺ።